ኦፓንዶ unmute አድርገሽ ብታወሪ መልካም ነበር። እና
የማይመች ቦታ ሆኜ እኮ ነው ባቢ። እንዴት ናቸው? ሁሉ ሰላም ነው?
ሁሉ መልካም ነው። ካልተመቸሽ ችግር የለውም። ድምፅሽን ከሰማን ትልቅ ነገር
ነው እኮ የመጣሁት። የኔ ፍቅር፣ የኔ ገድለ መባጽዮን፣
የኔ ሰይፈ ስላሴ፣
እንዴት ነህ?
አቤት የኔ ማን ነበረች? ክርስቶስ ሰምራ።
ሌሊቱን ሙሉ ስናወራ ነው የምናድረው። እዚህ ትመጣና ደግሞ ድምፅሽን የዓለም ሕዝብ ካልሰማ ትላለህ። እውነት ምን አይነት
አይ እንትን ማለት አለባቸው፣ በእውነት መስማት አለባቸው። እኔ እና አንቺ ስናወራ በተለይ ስለ ፍቅር እንደዚህ ደግሞ እንትን ብለን ማለት ነው። ይታባቱ ሰዎች ይቃጠላሉ እኮ።
እና history ላይ ባደረኩት ነገር ምን ተረዱ? የሰዎች እውቀት ውስንነት የኛ ችግር ሆነ እንዴ?
መረቡን አድርገው አሳ ነባሪ በአሳ ነባሪ እንትን አላደረጉኝም ዮናስ። እንዴ?
እና ምንድን ነው history እኮ አሳ ልናጠምድ ወጥተን መረባችን አሳ ነባሪ ያዘልን እኮ ነው የሚለው። ያዘብን አይደለም ያዘልን።
አዎ እሱ አዎ እንትን አደረጉት። አዎ የተያዘ እንትን አደረጉት። መረቡ በአሳ ነባሪ እንደተያዘ።
እኮ ታዲያ እሱ የኔ ችግር የእነሱ የእውቀት ውስንነት እኮ ከኛ የህይወት ፍልስፍና ጋር አይገናኝም። እኛ መረባችን of course አሳ ነባሪ ነው የያዘው። አሳ ነባሪው ደግሞ እናራባዋለን። ምንድን ነው? ስለዚህ የኛ ችግር እኛ ልንገባቸው ሁላ አንችልም እኮ፣ ሊረዱን አይችሉም እኮ። በፈለግነው ጊዜ የፈለግነውን ነገር የምናደርግ ሀያል ህዝቦች ነን፣ ራስ ገዞች ነን እና መረዳት ይቀድማል እኮ ከመናገር በፊት።
ከባድ ነው።
አንድን ሀሳብ እንደ ተናጋሪው መረዳት ቢያቅትህ እንደተቀመጠው ሀሳብ መረዳት ትችላለህ። ስለዚህ ያዘብንና ያዘልንን ለይቶ የማያውቅ ሰው መቶ ምንፍስ ነገር ቢልህ ማረፍ አለበት ሰውየው። አረፍ በል በለው እስኪ፣ ተንፍስ በለው እስኪ።
ተንፍሱ ተብላችኋል። ተንፍሱ።
ያ ያንን ነው የምንለው። እኛ ራስ ገዞች ነን፣ እንደፈለግን ነው። በቃ በጣም የሚከብዳቸው ነገር ከእንትናቸው ከኮምፓሳቸው ውጭ ነን እና ይመጣሉ።
በጣም
ለምሳሌ አሁን ዛሬ ስናወራ ነገ ዛሬ ያወራነውን ለመስማት ነው የሚመጡት እና ነገ ደግሞ ወይ የለንም ወይ ሌላ ነገር እያወራን ነው እና በጣም የሚከብዳቸው part እነዚህ ሰዎች ከማን ወገን ናቸው? ምንድን ነው ህጋቸው? ፕሮግራማቸው ምንድን ነው? የእኛ ዓላማ ደግሞ ያ ነው። ልክ ነን ልክ አይደለንም እንድትሉ ማድረግ ነው ዓላማቸው። የኛ ዓላማ በየቀኑ አእምሯቸው እንዲሰራ ማድረግ ነው። እኛ እኮ አታዳምጡም እንጂ እኛ የምንናገረው ለሚመለከተው አካል ነው። እያረፍን አቀዝቅዘን ነው የምንዋጋው። አመታቶች ገና ብዙ ይቀሩናል። እናንተ በጣም ትቸኩላላችሁ። እኛ አንቸኩልም፣ አንቸኩልም። Enjoy ነው የምናደርገው። አሁን እንግዲህ አሳ ነባሪያችንን እናራባለን። Busy ነን በነገራችሁ ላይ እና ያንን ይመስላል። ስለዚህ አሳዎቻችንን አጥምደን ጨርሰናል። በነገራችሁ ላይ ብዙም ያዙ ይለቃቀኝ ምናምን ነገር አትበሉ። እኔ የተረዳሁት ነገር እኛ ከሌለን አጀንዳ የላቸውም። ታውቃለህ ባቢ፣ ዞር ዞር ስትል ራሱ በቃ የሚያወሩት ነገር አጥተዋል።
አላየሽም?
የአጀንዳ እጥረት።
የእንትና post ቴሌግራም ላይ አንብበሽዋል?
የማ?
የጠጅቱ።
አላየሁትም። በጣም busy ነኝ በነገር ላይ አላየሁም።
እኔ ራሱ እንደገባሁ ነው ያየሁትና በጣም የሚገርም ነገር ነው። የሚገርምሽ ነገር የተጻፈው እንዲህ
ምን ይላል?
በዚህ 16 ቀናት ውስጥ አይደለም አጠፋው፣ ወይኔ አጠፋው።
16 ቀናት ውስጥ?
አይደለም አይደለም፣ አጠፋው አጠፋው።
Screenshot አታደርግም እንደ አንተ post ያጠፋ ምን ሆነህ ነው ባቢ? እንዴ?
አስተያየት ሰጥኩበት እኮ ቅድም። የሚገርም ነገር ነው። የሚገርም ፖለቲካ ነበረ። ጳጉሜንን አላደረግኩትም። ይገርምሻል። ጳጉሜንን ምክንያት በማድረግ አለ 10 ሰዎችን ወደ ክርስትና ለማስመጣት እንትን መስራት አለብን፣ በቃ መጀመር አለብን አለ። አስበሽዋል? ፖለቲካ ነው እኮ። እና እነሱ አለ ደግሞ ራሱን ሲያጋልጥ እነሱ ፋጢማ የነበረችውን ሀና ብለው የሚያስመጧቸው ሰዎች ከዛ ደግሞ ከሳምንት በኋላ ምስክርነት ወደ እስልምና እንደገቡ አድርገው እንትን የሚያደርጓቸው ሰዎች ምናምን ነገር አለ። አየሽ አየሽ ራሱን ሲያጋልጥ።
ያለውን ለማሳመን ሰዎች ያላሉትን አሉ ብሎ ሲያስወራ በጣም ከባድ ነው። ሰው በዚህ ልክ ነው ራሱን የሚያጋልጠው። ፖለቲካ ነው።
ገንዘብ ካላዋጡለት በነገርህ ላይ በጣም depression ውስጥ እየገባ ነው። እኔ depression ውስጥ ሲገባ ጠጅቱ ብሬ በደንብ እንዲሁ ነው አይቼ ነው የማውቀው እና ደስተኛ አይደለም። አሁን ገንዘብ ካልተወጣለት አይ 16 ሰው አሰለምን፣ 35 ሰው አሰለምን የሚለው እኮ motivate ማድረጉ እኮ ነው። ደደብ ስለሆኑ እነሱ understand አያደርጉም። እሱ ያንን የሚጽፍበት ምክንያት ከምንም በላይ ደግሞ የጠቀሳቸው ሀገራቶች በጣም ነው ያሳቁኝ። እኔ በቃ የሆነ በው ደክሞ ሰርቷል እንዲባል አይነት ሀሳቡ ክብደት እንዲኖረው ከጅቡቲ፣ ከሶማሊያ፣ ከኢትዮጵያ፣ ከኳታር፣ ከኩዌት፣ ከኢራን፣ ከጃፓን ምናምን የቀረውና እንደዛ ጻፈው ሰዎች wow እንዲሉ ነው።
ዜጋ ናቸው፣ ዜጋ ናቸው፣ ኢትዮጵያዊ ናቸው።
አዎ፣ ኢትዮጵያዊ ናቸው እና ከኢትዮጵያ ራሱ እሱ እንግዲህ መቀመጫውን ኢትዮጵያ ያደረገ ነው።
እና ሀገራቸው ያሉበትን ሀገር መጥቀስ ምን አስፈለገ?
የተረዳሁት ነገር ያ የስነ ጽሁፍ ችግርም አለባቸው። በነገር ላይ እሱም ቃልሙም መሆኑም የስነ ጽሁፍ ችግር አለባቸው። በጣም እንትን ናቸው፣ የእውቀት ውስንነት አለባቸው። ምክንያቱም ዓለም በእነሱ የውድቀት መጀመሪያ የትኛውም እይታ ከአንተ አይን ውጭ አይደለም ብለህ ስታይ የውድቀት መጀመሪያ ማለት ነው እና የቃላት አጠቃቀም ችግር አለባቸው።
በጣም
የገዛ እንትኖቻቸውን team ኦቻቸውን ይተቻሉ። በተለይ ፕሮቴስታንት ንጽጽር ላይ የሚሰሩትን ሲኖዶሱን፣ የኦርቶዶክስ አባቶችን፣ ሊቃውንቶችን ምናምን ይተቻሉ። ይሄ ማለት የተለየ ዓላማ አለኝ ብለህ እንደማለት ነው በነገር ላይ እና የ article ችግር አለባቸው፣ የጽሁፍ ችግር አለባቸው። ለሰዎችም አያሳዩም። Post ከማድረጋቸው በፊት አያስገመገሙትም። ገባክ? ሁሉን ነገር እናውቃለን ብለው ስለሚያስቡ ከሚያስቡበት ቦታ እንትን ብሎባቸዋል፣ ገድቦ ይዟቸዋል። በዛ ደግሞ በጣም ይበሳጫሉ። ሰዎች ለምን አልተረዱንም? አንድ ሰው ልክ አይደለህም የማለት ድፍረት የለውም ማለት እየተሳሳትክ እንደሆነ አያውቅም ማለት አይደለም። የእነሱ ችግር ያ ነው። Audience ኦቻቸው የጠላት የጠላት ወዳጄ ነው፣ ሙስሊሞችን ለማስቀናት የሚጠቀሙት አይነት ናት የነፎ ድገፋ ገባክ? የሚያደርጉትን ነገር ግን ራሳቸው ኦርቶዶክስ ክርስቲያኖች እንደ ኦርቶዶክስ ክርስቲያን accept ያደርጉታል ወይ ካልክ ነው፣ አይቀበሉም። እንኳን አባቶቻቸውን ሲኖዶስን የሞተ ተቋም እያልክ ተቋማቸውን እየተሳደብክ ማለት ነው። ፕሮቴስታንቶችን በንጽጽር ዓለም ላይ አተንኩብኝ አልክ ማለት የምንፍቅና taste ውስጥ አለ ማለት ነው። ገባክ? ሺህ ዓመታቶችን ያሳለፉ ሰዎች ናቸው እነሱ። ቋንቋ የኢትዮጵያ ብሔራዊ ቋንቋ አማርኛ ለእነሱ ልክ እንደ puzzle ነው። እንደፈለጉ ነው እየገጣጠሙ የሚበታትኑት እዛ ኦርቶዶክስ መምህራኖች ገባክ? ገብተው ያሉ የፌስቡክ page ነው ያሉ፣ ቴሌግራም page ነው ያሉ፣ ቲክቶክ page ነው ያሉ። ወደፊት ምን እንደምታደርግ ያውቁና ድምፅ ሁነኝ ስትላቸው የሚሰጠው መልስ ለዛ ነው። እኔ በህይወቴ እኮ አልኩ የማህበራዊ ሚዲያ አንቂ ብለው እኮ ሲሰይሙት እኮ ዛሬ እንደዚህ እንደሚጽፍ ዛሬ እንደዚህ እንደሚያወራ ስለሚያውቁ ነው፣ ስለማይመጥን ነው ለተቋማቸው። ገብተዋል። ያንን እንኳን ማስቀየር አልቻሉም። ያንን በጉልበት በንዴት በእልህ ነው ማስቀየር የሚፈልገው። እየተሳደበ አማራጭ እያሳጣን ነው። እነሱ የግብፅና የጣሊያን የእንግሊዝንም ፍቃድ የሚጠይቁ ሰዎች አይደሉም። በጣም የተለዩ ናቸው። እና አንዳንዴ ዞር ብለህ ፊት ማየት አለብህ። አይኖችህ በዙሪያ ያሉ ሰዎችን ማየት አለባቸው። እና በእንትን ራሱ የት ሙስሊሞች ራሱ ቤቱ ቁጥራቸው ሲቀንስ ምን አለ መሰልክ፣ እኛ እኮ ከአሸባሪው ከዋሃብያ ነው ችግራችን እንጂ ከሀባሾች ጋር ሰላም ነን፣ ቢያንስ ተስማምተን መኖር እንችላለን ብሎ ልክ በማግስቱ ደግሞ ማታ ምን ይላቸዋል? እስልምና መጥፋት ያለበት ሃይማኖት ነው ይላቸዋል። ገባክ? ሰው ተማሪዎቹ አሁን አህባሾችን እንደ ሙስሊም ማየት አቁመዋል። ገባክ? ዋሃብያ አራጅ ነው፣ አህባሾች ሙስሊም ናቸው። ሰው ስለዚህ በአህባሽ በኩል ሸሃዳ የመያዛቸውን በአህባሽ በኩል የሚነገር የእስልምናን doctrine accept የማድረግ የመስማት እንትን አዝማሚያ ታይባቸዋለህ። እና አህባሽ ነኝ ካልክ ልክ ነህ ይለዋል። ልክ እንደ ጓደኛቸው ነው accept አድርገው የሚቀበሉ። ያ የሰውየው እስልምና የሚባል ሃይማኖት ገዳይ ነው መጥፋት አለበት የሚለው እንትኑን አበላሽቶበታል። እና ተከታዮቹ የገዛ ተከታዮችን የገዛ ተማሪዎቹን አእምሮ ያበላሸ ሰው ነው። ገብቶሃል የምልህ። ስለዚህ እስልምናን ነው መጥላት ያለብን። እስልምና ገዳይ ነው፣ እስልምና አራጅ ነው ማለት ነው ያለብን ወይስ ደግሞ እስልምና በዋህብያና እስልምና በአህባሽ ብለን ነው accept ማድረግ ያለብን የሚሉት ተማሪዎቹን ደህና ሰርቷቸው የነበረውን በጥላቻ full አድርጎ የነበራቸውን ተማሪዎች ቤቱ ሙስሊሞች እንዲገቡ ከእስልምና ወደ ክርስትና ሰው እያመጣ ነው የምትለዋን character እገነባለሁ ብሎ ለ1 ዓመት ከ6 ወር የሰራውን አበላሸው። ትልቅ foul ነው የሰራው። ከዛ ደግሞ አህባሾቹ ጋር ደረሰ። ለሁለት ተካፍላችሁ ስትባሉ ነው እንድትኖሩ የምንፈልገው፣ አላማችን ያ ነው ምናምን ብሎ የተናገራት ደግሞ የአህባሾች team ጋር ደረሰ እና እነሱ የ comparative ልምድ የላቸውም። ኮርስ እየወሰዱ እየተማሩ ምናምን ነው ያሉት አሁን ላይ ወደ ንጽጽሩ ቦታ ለመምጣት ማለት ነው። ስለዚህ ቦታ ሲቀያየር ገባክ? ቦታ ሲቀያየር እስከ ዛሬ እኛ እኮ ከዋሃቢዮች ጋር ማንስማማው ስለሚሳደቡ፣ ግብረ ገብ ስለሌላቸው፣ ባለጌ ስለሆኑ አምላካቸውን እንድንሳደብ ያስገድዱናል እንጂ በ comparative በጣም humble ነን፣ innocent ነን ምናምን ብለው ሳክሰዋቸው አልገባክ? ከዛ ከታች ሆነው ሲያዳምጧቸው ከላይ ሆነው የሚናገሩት ነገር ከሃይማኖቱ ጋር ነው መሰረታዊ ችግር ያለባቸው። አሁን ገብቷል ምልክ እስልምና ከሚባለው religion ጋር መሰረታዊ ችግር አለባቸው። የእስልምና ጥላቻ እንዳለባቸው ፍልትው ብሎ ታይቷቸዋል። አሁን ያንን ለማካካስ አህባሽ ነህ እናንተ መልካም ናችሁ ደሞች still ተማሪዎች እኮ አህባሽ ልክ እንደ ክርስቲያን ደሞቼ ናቸው ማለት ጀምረዋል። ወንድሞቻችን ናቸው ማለት ጀምሯል። እና ይህ የሚያሳይህ ራሱ የገነባው empire እንደፈረሰ ነው። ተከታዮቹ ተማሪዎቹ ውስጥ ሰርቶ የነበረው ይሄ እስልምና የሚባለው ነገር ላይ ሰርቶ የነበረውን አሻሻለውና አህባሽና ወሃብያ ብሎ ሲያስተካክለው ተማሪዎቹ okay የእስልምና የሚባለው የነበረውን character ኣቸውን እንዲቀይሩ ያደረጋቸው። ከዛ ደግሞ ቴሌግራሙ ላይ ሄድና ደግሞ ተቋሙን ይሳደባል፣ መምህራኖችን ይሳደባል። ልክ ፕሮቴስታንትነት ለኦርቶዶክስነት የ sisters ኩባንያ እንደሆነ፣ እህት ኩባንያ እንደሆነ አድርጎ እንዲነካበት አይፈልግም። ለኦርቶዶክስ ክርስቲያን ደግሞ ከእስልምና በላይ ጠላቷ ምንፍቅናን የሚያስፋፋው በተመሳሳይ ምርት ተቋማቸውን የሚጎዳው ፕሮቴስታንትነት ነው። ስለዚህ የኦርቶዶክስ ክርስቲያን ሊቃውንቶች እስልምና እስልምና ነው፣ ገባክ?
አዎ።
በቃ ራሱን የቻለ ነው። ስለዚህ ልክ እንደ ተሀድሶ አይነት እንደ ፕሮቴስታንት አይነት ሃይማኖቶች ይህ በተመሳሳይ ምርት ቤተክርስቲያናቸውንና ኦርቶዶክስነታቸውን ስለሚጎዳ ትኩረት አድርገው በጥንቃቄ አይተው ራሱን ህዝብ ወደዛ እንዳይሄድ የሚያደርጉት ደግሞ ወንጌል አማኞች ጋር ሰዎች እንዳይሄዱባቸው ነው። እሱ ደግሞ ለእሱ በስላሴ አማኝ ከሆንክ ሰነፍ ስለሆነ ስለ ኦርቶዶክስነት ግድም ስለማይሰጠው ስለማያውቅም ልዩነቱንም አያውቅም። Obviously አልተማረም፣ መማር አለበት ከወንጌል እና ቀዠበ ገባ። ስለዚህ አሁን ያንን በ16 ቀን 35 ሰው ሸሃዳ ሲያዝን እያስተማርን ነው፣ እየተማሩ ነው፣ ይለወጣሉ ምናምን ብሎ የጻፋት ጽሁፍ ሰዎችን motivate ለማድረግ እንደዚህ እየሰሩ ነው እንዴ ተብሎ ገንዘብ እንዲዋጣ support እንዲደረግለት የጻፋት ጽሁፍ ነው። ሰዎች ግን አልተቀባበሉትም፣ አልተገረሙም፣ አልደነገጡም። ለምን እንደሚዋሽ ያውቃሉ። ግን ውሸታ ማለት አይችሉም። ገባ? ሊወራለት የሚገባ ጀብዱ ነው። በ16 ቀን 35 ሰው ወደ ክርስትና ማምጣት በአመት ውስጥ ኢትዮጵያ ውስጥ ሙስሊም የሚባል አይኖርም እንደማለት ነው። በነገርህ ላይ ግን ለምንድን
ምን ሊሰሩት ነው ራሱ በ16 ምንድን ነው በ16 ቀን 30 ሰው ነው?
35 ሰው፣ 35 ሰው ናቸው
35 ምን ይሰራል አሁን? ምን ተረድቶ ነው በ16 ቀን ሰው ሃይማኖቱን የሚቀይረው?
ያን እኮ ነው የስነ ጽሁፍ ችግር አለባቸው፣ የ article ችግር አለበት። ሀሳቦችን እንዴት መግለጽ እንዳለችው ደድበዋል። ይህን እኮ ነው የምልህ። በቃ አሁን ይኸውልህ live ላይ ቁጭ ብሎ 4 ሰዓት 5 ሰዓት ምናምን የሚያወራ ሰው ገባክ? ካለው ከሚያወጣው እቅድ ጋር ከሚናገራቸው ነገሮች ጋር የሚጋጩበት ነገር ወፈፌ እንደመሆኑ መጠን ገባ አይደለ? እይታው በጣም ጠባብ ነው። ስለዚህ እኔ የምናገረውን ነገር ከመቀበል ውጭ አማራጭ የላቸውም ብሎ ያምናል። ይሄ ደግሞ ነገርኩ እኮ በሚዲያ ታሪክ ውስጥ የውድቀት መጀመሪያ ነው። ሚዲያ ላይ አብሮህ ያለ ሰው የሚወድ ሰው አይደለም። አንዳንድ ሰዎች አብሮህ የሚሆኑት ያንተን ቦታ እስከሚወስዱ ነው። አንዳንድ ሰዎች ከአንተ ጋር የሚቆዩት ከአንተ የተሻለ እስከሚያገኙ ሰው ነው። አንዳንድ ሰዎች ደግሞ አንተ ጋር የሚሆኑት አማራጭ ስላጡ ነው። ከእፎይ ጎን ጋር ያሉት በ whole እስልምና ጥላቻ ያለባቸው ስለሆኑ የእስልምና ጥላቻውን ደግሞ እፎይ አይደለም የዘራባቸው basement ኣቸውም ነው። ስለዚህ ይረካሉ ይመጡና ከዛ እሱ ምንድን ነው የሚያስበው የእሱ ውጤት እንደሆነ ይመስለዋል። ነው እሱ ላይ ያለው ራሱ የእስልምና ጥላቻ የአባቶች ውጤት ነው። ገባክ?
እሱስ ደግሞ እንደዚህ እየደከመ የሚሰራው ለብድር ስትል የገቢ ምንጩ ስለሆነ ነው። ምክንያቱም ከ1 ዓመት ከ6 ወር በፊት ዘመድኩን ሙስሊሞችን ሲናገር በጣም የሚናደድ ሰው ነበር። በስርዓት አናግሯቸው እንደዚህ አትበሏቸው እያለ በንዴት የተቀላቀለው ትግል ነው።
ይሄ የፖለቲካ ነገር አልሆን ሲለው።
አዎ፣ በንዴት የተቀላቀለው ትግል ነው። እንዴት እንደገባም ወደዚህ ትግል እናውቃለን። ስለዚህ ይሄኛው የተሻለ ጥቅም ስላስገኘለት ቦታውን መልቀቅ አልፈለገም። ግን ደግሞ ሌሎች እስልምና ላይ የሚሰሩ አሉ። ኢትዮጵያ የሚኖሩ፣ ፎቷቸው የሚታወቅ፣ መልካቸው የሚታወቅ፣ ቤተሰባቸው የሚታወቅ፣ እነዛ ምንም እየሆኑ አይደለም። አንድ አይነት ነገር ነው ሲናገሩ የሚውሉት ታውቃለህ። ወይ የእሱን ንግግር ነው የሚደግሙት ወይ ደግሞ በሉ ያላቸው ነው የሚሉት። ስለዚህ ሰዎች ምንድን ነው እያሉ ያሉት? ራሱን እንደ ተጠቂ የሚቆጥረው part አሁን ገብቷቸዋል። ገባ ገብተዋል።
ጥቅመኛ ነው።
ጥቅመኛ ነው። ሁለተኛ ተቋማቸውን በጣም ይነቃል። ሶስተኛ ኦርቶዶክስ ቤተክርስቲያንና አባቶችን አያከብርም። ይሄ ነገር ለእነሱ red flag ኣቸው ነው። ስለዚህ እሱ ደግሞ ምንድን ነው የሚያስበው? አይ ምንም አታመጡም አሉ አይነት ነው። ከዛ ያችን ክፍተት ለመሙላትና suspense ለማድረግ ሲል ከአህባሾች ሙስሊሞች ጋር ያለው ግንኙነት በጣም ጥሩ እንደሆነ፣ እነሱ እንደሚሰሙት፣ ከእነሱ ጋር መነጋገር እንደሚችል ምናምን አድርጎ ደግሞ ቤቱ ያን ካላደረገማ ሙስሊም ብሎ ከተናገረ guest የሚገባለት ሙስሊም አያገኝም። ገባ? አያደርግኝም ሰው። ስለዚህ ያቺ ቤቱ እየገቡ 1000 2000 view እንዳትቀንስበት የሙስሊሞቹን character ለሁለት የከፈለው ራሱ ላይ ነው ችግር ያመጣበት። እና ያም ሆኖ ግን ተቋሙን ማሳመን አልቻለም፣ ድጋፍ ማግኘት አልቻለም፣ እርዳታ ማግኘት አልቻለም። በ16 ቀን 35 ሰው ወደ ክርስትና መተናል፣ ግማሾች እየተማሩ ነው ምናምን ብሎ ለምንድን ነው ማህበራዊ ሚዲያ ላይ ሊቀባበሉት ያልቻሉት ብለህ ስታስብ ሳክስ እንደሆነ ያውቃሉ። የገዛ ወገኖቹ አልተቀባበሉለትም። ገባክ? ይኸው ምናምን አልተባለለትም። ያልተባለለት ምክንያት ያን ያህል stupid አይደለም። ይገባልና ያን ያህል stupid አይደለም ሰው። ስለዚህ አይደለም ሙስሊሞቹን የገዛ እህትና ወንድሞቹ ማሳመን አይችልም በዛ ጽሁፍ ማለት ነው። እና አልገባውም ብዬ አስባለሁ። እኔ በእውነት አጠገቡ ያሉ ሰዎች ከሱ ቢሻሉ ከዚህ የተሻለ መስራት ይችል ነበረ። ግን ደግሞ አጠገቡ ያሉ ሰዎች ጤነኛና ደስተኛ አይደሉም። ሁሌ ያስፈራራሉ፣ አማራጭ ያሳጣሉ። ያ የሌዝቢያን እዝ ራሱ ጵላዲዮስ ተስፋ የቆረጠ ሰው ነው። ይመጣና ይኸው ይሄን ይሄንን ይሄንን አድርገናል፣ ከዚህ በላይ እኛ አይመለከተንም፣ ከደሙ ንጹህ ነን፣ የራሳቸው ጉዳይ እያላቸው 70 ሰው ነው የሚያዳምጠው። እኛ እዚህ ጋር እነሱን እያማን 700 ሰው ነው አይደል ያለው? እሱ 70 ሰው ነው፣ 70 ነው የሚያዳምጠው። Babe፣ 70። እና ከዚህ ገንዘብ ካልተዋጣላቸው ከባድ ነው። Babe፣ አሁን ቀጣይ ወር ገንዘብ ካልተዋጣላቸው ገባ የህዝብ ክምር እንደመሆናቸው መጠን ገና አቡነ ማትያስ ሰለምቴ ናቸው ከማለት አይመለሱም።
ይጠፋሉ።
ለደህንነቱ የሚያሰጋኛል ነው።
አባ ማቲያስ ራሱ።
በቃ እሳቸው ሰለምቴ ናቸው ማለታቸው አይቀርም።
እኔ ግን ሙስሊሞችን ለሁለት ከፈልናቸው የሚለውን ይሄ የመክፈል መሐንዲሱ ራሱ አድርጎ ቁጭ ሲያደርግ የሆነ ሰዓት ላይ እኔ በጣም ነበር የገረመኝ። ይሄ ሁሉም የሚያውቀው ነገር ይሄ እንትን የለም፣ አህባሽ ምናምን የሚባል ነገር የለም። ለሁለት የከፈልናቸው እኛ ነን የሚል አስመስሎ ነበር እኮ ያወራ የሆነ ሰዓት ላይ ታስታውሻለሽ? ለሁለት እንሰነጥቀዋለን ምናምን ምናምን።
Stupid ነው የምልህ እኮ ይሄን ነው። እኔ አሁን ኤፍሬም ብሆን፣ እኔ የሞሞ ንጉስ እንደሱ ብሆን በተአምር ነው የምልህ ቴሌግራም page ላይ 50 ሙሙ አለኝ ብዬ አልጽፍም። ምክንያቱም ማህበራዊ ሚዲያ ላይ የምሰራው ኦርቶዶክስ ቤተክርስቲያንን ወክዬ ነው። አባባሌ ገብቶሃል? ቢኖረኝ ወደ ሌላ platform እልከዋለሁ እንጂ ይሄን እኮ ነው የምልህ። የአእምሮ የእውቀት ውስንነት አለባቸው። ራሳቸው ቁጭ ብለው እዛ ቤት ውስጥ ባረባይ እንትንም ነው የቫይታሚን ችግርም አለ፣ ገባክ? የሆርሞን ችግርም አለበት እና አንዳንድ ጊዜ ተቋምን ወክለው፣ ምክንያቱም በሃይማኖት ኦርቶዶክስ ክርስቲያን ተከታዮች ኦርቶዶክስ ክርስቲያንና ወንጌል አማኞች ናቸው። ወንጌል አማኞች በነገር ላይ እስልምና ላይ የሚሰራ ንጽጽር ክርስቲያኖች ብቻ እንዲሰሩ የሚያደርጓቸው የእነሱ ዓላማ ሙስሊሞችን ክርስቲያን ወንጌል አማኝ ከማድረግ ኦርቶዶክስን ወንጌል አማኝ ማድረግ ስለሚቀላቸው ነው። በስርዓት ነው ይህንን የተነጋገሩት ለባለፈው ለ Christmas በነበራቸው ስብሰባ ማለት ነው። አባባሌ ገብቷል ለማውረግ የፕሮቴስታንት አማኞች እስልምና ላይ ለምንድን ነው አድምተው የማይሰሩ ስትል አንድን ሙስሊም ወንጌል አማኝ ከማድረግ አንድን ኦርቶዶክስ፣ አራት ኦርቶዶክስ ወንጌል አማኝ ማድረግ ይቀላቸዋል። ስለዚህ አጠገብህ ያለውን ነገር ማስተካከል ይቀላል፣ ከሌላ ቦታ መምጣት ይቀላል በሚለው ላይ የተስማሙት ወጥረው እነሱ ከስር ከስር ኦርቶዶክሳውያኖችን ይሄ እስልምና ላይ የሚደረግ ንጽጽር እንዲቆም አይፈልጉም። ግን እንዲሰሩ የሚፈልጉት ደግሞ ኦርቶዶክስ ክርስቲያኖችን ነው። ገባክ? ምክንያቱም እነሱ እዛ ውስጥ መግባት አይፈልጉም። የእነሱ ትልቁ ችግራቸው ከኢየሱስ ጋር የሚመሳሰል ገባ ለማደንም ይመቻቸዋል። አንድ ሙስሊም ኢየሱስ ለአንተ ሞቶልሃል ከምትለው የኢየሱስን ሞትና ትንሣኤን የሚያምን አንድ ኦርቶዶክስ ቅዱሳንን ሰማዕታቶችን አማላጅነታቸውን ትቶ ኢየሱስን እንደ ግል አማላጅ አድርጎ እንዲቀበል ማድረግ በጣም ቀላል ነው ለእነሱ። የተሳካላቸውም በዚህ መንገድ ነው። ከዚህ በፊት ታውቃለህ፣ በዚህ ዓመት ይሄን ያህል ይሄን ያህል ይሄን ያህል ሰው ወደ ወንጌል አማኝ ገባ ይሉ ነበር። ዘንድሮ ቁጥር መናገር አልፈለጉም። ለምን ይመስላል? ለምን ይመስላል? ምክንያቱም መናገር አይፈልጉም። ገባት? ይነቃል፣ ይደነግጣል ብሎ እና ቲክቶክ ላይ የምታያቸው አብዛኞቹ ሰዎች በፊት ላይ በጣም በብዛት የቅዱሳን ፎቶ አድርገው የሚንቀሳቀሱ ሰዎች ነበሩ። አስተውለህ ካወቅህ የማርያም፣ የስላሴ፣ የተክልዬ፣ ጊዮርጊስ ምናምን ነው። መስቀል ነው አብዛኞቹ አሁን የሚያደርጉት፣ ወይም ደግሞ ክርስቲያንነታቸውን የሚያሳይ Bible ጥቅስ ነው የሚያደርጉት። ስለዚህ የሆነ መሻሻል ይታያል። ገባክ አይደለና? ይህ ብድግ አድርገው ወስደው በቃ አንተ እኔን እዛች ቦታ ድረሽ እንደትል አይነት system አይደለም። የወንጌል አማኞች
ይሄ ውጤት ግን ይሄ ውጤት የመጣው ግን በፕሮቴስታንቶች ብቻ ነው ብለሽ ትያለሽ ኦፓ? ብዙ ሰው ነው እንትኑን ያሳረፈበት ይሄ ነገር። አሁን ሙስሊሞች ራሳቸው ያሳረፉበት እንትን አሻራ አለ። ሌሎችም ሞጣ ራሱ ሞጣ በጣም ከባድ ጨዋታ ነው የተጫወተው በእንደዚህ አይነት ነገር እና ሌሎች ሌሎች ሰዎችም አሉ። በነገርሽ ላይ ይሄ ቀልድና ጨዋታ የሚመስል ነገር ሰዎችን አይምሯቸው ውስጥ የሚገባ ነገር እኮ አለ። ትልልቅ ቁም ነገሮች አሉ። የሚገርምሽ ነገር እና
አዎ፣ ለምሳሌ አሁን አኬ ገድላት ለንጽጽር ጥቅም አይውልም፣ ገድላትን ያለመቀበል መብት አለን ያለው ንግግር በሺ የሚቆጠሩ ሰዎች ቲክቶክ ላይ accept ያደረጉት ነገር ነው። ገባክ? ይሄንን እኮ ነው የምልህ። ያ ሁሉም ሰው ሰርቶባቸዋል አእምሯቸው ላይ፣ ግን ደግሞ የምትሰራው ለውጤት ነው አይደለ? አሁን ለምሳሌ ይሄ ገድላት፣ ድርሳናት፣ የስንክሳር፣ ቅዱሳን ምናምን የሚባሉ ነገሮችን መሸከም ግዴታችሁ አይደለም የሚባለው ነገር of course እነ ሞጣ አሉበት፣ እነ አኬ ያሉበት፣ ገባክ አይደለ? ሙስሊሞች አሉበት። የሙስሊሞች ጥቅም ምንድን ነው? መጽሐፍ ቅዱስን እንዲያነቡ፣ ገባክ? ከዘፍጥረት እስከ ዮሐንስ ራእይ የሙስሊሞች የሚያነሷቸው የመጽሐፍ ቅዱስ ጥቅሶች የኢየሱስን አምላክነት ውድቅ የሚያደርጉ ሲሆን ወንጌል አማኞች የሚያነሷቸው ጥቅሶች ደግሞ ቅዱሳን ሰማዕታት የምትላቸው ነገሮች extra ትርፍ እንደሆኑ የሚያሳይ ነው። ኢየሱስ ብቻ በቂ እንደሆነ የሚያሳይ ነው። እንደነ ሞጣ ጋር ስትሄድ ደግሞ ኦርቶዶክስ ክርስቲያን ሆነው ክርስትናቸውን ጠንቅቀው የሚያውቁ፣ ገባክ? አሰስ ገሰስ የማይፈልጉ፣ ተከታይ የማይፈልጉ፣ ሽማግሌ አዛውንት የማይፈልጉ አይነት ናቸው እና role አደረጉት። ገባክ አይደለ? ሰው ስለዚህ እያንዳንዱ ሰው እያንዳንዱ ኦርቶዶክስ ላይ የሰራው ስራ አለ። ስለዚህ አንድ ኦርቶዶክስ ኢየሱስ ክርስቶስ አምላክ አይደለም ሲባል መስማት ስለማይፈልግ አምላክ ነው የሚል ጥቅስ ፍለጋ ሲዞር ነው የሚውለው። ገብተዋል። ከዛ ደግሞ ልክ ወንጌል አማኞች ጋር ሲሄድ ደግሞ ቅዱሳን ይሄ ሰማዕታት ምናምን ምናምን የሚባል ነገር ድርሽ እንዳይል አጠገቡ
ይሸጉርበታል። አዎ ከባድ ነው።
አዎ፣ ኢየሱስ ብቻ በቂ እንደሆነ። ስለዚህ እነዚህ ሰዎች የተጫነባቸው ነገር እየተመናመነ ነው፣ አእምሯቸው ላይ እየጠፋ ነው። ሌላ ደግሞ እስልምና የሚባለውን ነገር በቃ ይሄ ሙስሊም አራጅ ነው፣ ሙስሊም ገዳይ ነው ምናምን የሚባለው ነገር ደግሞ ከ reality ው በጣም የራቀ ነው። ምክንያቱም አብሮ ኖረዋል፣ ገብቷል አይደለም? የማይመጣላቸው ነገር በታሪክም ብታይ በጦርነትም ብታይ እንደነ ፋኖ አይነት ተቋማትን ብታይ ለሀገሬና ለሕዝቤ እሞታለሁ የሚሉት አንገታቸው ላይ መስቀል አድርገው ነው። የገዛ
ክርስትና ራሱ ተመልሰ ካነበብከው ክርስትና ታሪኩ ይሄ አራት የመስቀል ጦርነቶች የሚባለው የለም፣ ክርስትና ለመስፋፋት የተደረገ ትልልቅ ጦርነቶች፣ እሱ መጽሐፍ ቅዱስ ውስጥ ያለው ደግሞ ይሄ ምንድን ነው የኦሪት ሕግ የሚባለው መግደል መቀኝ ብዙ ነገር አለው አይደል? እሱ ሰው እያነበበ ስለሆነ ልክ ነሽ። አዎ ቀጥይ።
እሱ ነው የምልህ ሰው። ስለዚህ አሁን እኛ ለዚህ እኮ ነው እኔ የአመቱ መጨረሻ ላይ መርከቧ ትሰምጥና እኛም ጡረታ እንወጣለን ያልኩት እኮ።
ሊቀበለው አይችልም።
አሁን ጡረታ እንወጣለን እኮ፣ ትንሽ ቀን የቀረን አዲስ አመት ይመጣ በቃ ጨረስን። ያልገባቸው ነገር እነሱ ሁሌ አብረናቸው ምን ነው፣ ሁሌ አይደለም አብረናቸው ምን ሆነው፣ ሲያስፈልግ ብቻ ነው አብረናቸው ምን ሆነው። መርከቡን አስምጠናል። አሁን መተኛት አትችሉ። መተኛት የማትችሉባቸው በጣም ብዙ ምክንያቶች አሉ። Still ጠፍተዋል ሁላ እኮ አባባሌ ገብተዋል ሰው። ስለዚህ አሁን ይህ አመት፣ ይሄ ያለፈው አመት ገባክ በጣም ከባድ የሆነባቸው የት ጋር በቃ እኔ አሁን ማለት ነው እንደ ኦርቶዶክስ ክርስቲያን ምእመን ማህበራዊ ሚዲያ ላይ የሚያሳዝነኝ የለም። ቅድም እያለ እኮ ሙስሊም ቤት ሲገቡ ኢየሱስ ክርስቶስ አምላክ አይደለም እንዴ ይላሉ። ኢየሱስ ክርስቶስም አምላክ ነው ጥቅስ ፍለጋ። ወንጌል አማኞች ቤት ሲገቡ የቅዱሳን ምልጃ የሰማዕታት የሚባል ነገር ጥቅም እንደሌለው፣ ኢየሱስ ብቻ በቂ እንደሆነ ገባክ። የሆነ ቦታ ስትሄድ ደግሞ ከእስልምና ክርስትና ይሻለኛል፣ ከስላሴ አማኝ ደግሞ ሙስሊም ይሻለኛል ለሚባል ቦታ ያደርስሃል። በጣም confuse ነው የሚሆኑት። ከዛ ደግሞ እፎይ ጋር ደግሞ አረፍ እንበል ብለው ሲሄዱ ደግሞ እሱ እኛ እኮ ሰላማዊ ሙስሊሞችን እንወዳለን፣ የሃይማኖት ጥላቻ የለብንም ብሎ ጠዋት ደግሞ ይነሳና እስልምና አራጅ ነው፣ እስልምና ትናንትና ካለ ዛሬ የለም ብሎ የገዛ ምዕመኖቹን ያቀፈ ሰው ነው። ስለዚህ እነዚህ ሰዎች ቀጣይ ዓመት ማለትም በሚመጣው ዓመት በእነሱ በ2018 ምን ሊሆኑ እንደሚችሉ ታውቃለህ? የኦርቶዶክስ ክርስቲያን 50% ውስጥ ማህበራዊ ሚዲያ ላይ ያለው ወንጌል አማኝ ነው የሚሆነው።
50% ውስጥ
50% ኦቹ ደግሞ በቃ ለብ ያለ ሙስሊም ነው የሚሆኑት። የምሬን ነው የምነግርህ። ለብ ያለ ሙስሊም ማለት ማታ ሻሃዳ ይዘው ጠዋት መዝሙር ይለቃሉ፣ ተነገ ወዲያ ደግሞ ነጠላ ያስቀድሳሉ፣ ሮብ ሙስሊም ገዳይ ነው ይላሉ፣ ሐሙስ ኢትዮጵያ ትቅደም ይላሉ።
የተወዛገቡ
ያበደ ዓመት ነው የሚሆነው። እግዚአብሔር ምስክሬ ነው የምልህ። ያበደ ዓመት ነው የሚሆነው። ለዚህ ነው እኛ ጨርሰናል የምልህ። ለዚህ ነው መርከቡን አስምጠናል። የተክሊል ጋብቻቸውን፣ የቁርባን ጋብቻቸውን፣ የስርዓተ ቤተክርስቲያን ጋብቻቸውን ብትል እንዳየው ነው።
ኢትዮጵያ ትቅደም ተመቸኝ።
ገባክ? ይሄ ጋብቻ በእስልምና የሚለውን አሳይተዋል። ራሳቸው በራሳቸው ነው የምልህ። ሴት በክርስትና በእስልምና አሳይተዋል ራሳቸው በራሳቸው። አሁን የሚቀረው ምንድን ነው? እምነትና ጽናት ነው አይደለ? እምነታቸው basement ኡ ባህላዊ ልምምድ ነበረ፣ ይሄ ወይም ደግሞ ሃይማኖታቸው ከቤተሰብ የወረሱ ስለሆነ ማንንም አልሰማም አይነት ነው። ማህበራዊ ሚዲያ ላይ ሲመጣ ግን basement እውቀት መሆን አለበት፣ እውነት መሆን አለበት። ስለዚህ የነበራቸው እውቀትና እውነት ጥርት ያለ ስላልሆነ ብዥታዎች ስለነበረ ያን ብዥታ አልኩ ሿሿ ሰርተው ወንጌል አማኞች እየወሰዱት ነው። ሿሿ እየሰሩ ናቸው ነው ገባክ ሰው። ስለዚህ በ2018 እንደዚህ አድርጉ እንደዛ አድርጉ ብለን ቤታችንን ከፍተን የማንናገርበት ምክንያት፣ አሁን የማናወራበት ምክንያት ስለሰራን ስለጨረስን ነው። ስለዚህ 50% ኦቹን እነዚህ ለብ ያሉ ሙስሊሞቹን ወይ ሞቅ ወይ በረድ አድርገን ወይ ሙስሊም እናረጋቸዋለን፣ ወይ 665 እናረጋቸዋለን፣ ወይ ደግሞ ገርፈን መልሰን ኦርቶዶክስ እናረጋቸዋለን። ተቋሙ ለመባሉ
መጥፋት የለባትም። አዎ ለትውስታ
ተቋሙ ቤተክርስቲያን
ባዶ ቤትማ መቅረት የለበትም።
አዎ እንደዚህ ነው የሚያደርገው። 50% ኦቹን ምን እንደምናደርጋቸው
የሚጦራቸው ያስፈልጋል። ትልልቅ ሰዎች ደግሞ ታውቂያቸዋለሽ፣ አባቶች፣ ኦርቶዶክስ አባቶች አሉ፣ ትልልቅ ሰዎች፣ እነሱን የሚጦሩ ወጣቶች ያስፈልጋሉና ያው በእኛ ፈቃድ ነው እዛ ጋ እነሱን የሚጠሯቸው ሰዎች ራሱ እዛ ጋ እንትን የሚባሉት በእኛ ፈቃድና ፍላጎትን ነው ራሱ ውሳኔው።
አዎ በቃ እና እኔ ምክንያቱም ለመሰለህ ውስጣቸው ያለው አምላካቸውን እንደማያውቁት በእውነት ይህ ዓመት እኮ በጣም ለእነሱ ከባድ ዓመት ነው። በጣም ከባድ ከባድ። እኔ በማህበራዊ ሚዲያ ለእነሱ ሙስሊሞች በጣም ስኬታማ ናቸው በዚህ ዓመት።
በጣም በጣም በጣም
በዚህ ዓመት ስኬታማ ናቸው ምልክ ለምንድን ታውቃለህ? በዳዕዋ ስርዓታቸው ወይም ደግሞ ይሄን ያህል ሰው ሻሃዳ ይዟል በሚለው አይደለም። እስልምና የሚባለውን ሃይማኖት ምን እንደሆነ እንኳን የማያውቁ ክርስቲያኖችን በግድ ለስድብም በለው ገባክ፣ ጎበዝ ለመባልም በለው ለብሽሽቅም በለው follower ለማግኘት በግድ ሀዲሳትንና ቁርአንን እንዲያነቡ አስደርገዋቸዋል። በግድ ገባክ? መጽሐፍ ቅዱስን ደግሞ ይሄ ውዳሴ ማርያም፣ ገድለ ዑራኤል ምናምን ነገር፣ ድርሳነ ሚካኤል የሚባል ነገር ወርውረው በግድ መጽሐፍ ቅዱስ እንዲያነቡ አድርጓቸዋል። ምክንያቱም አንድ ሰው ልክ ነው ልክ አይደለም የሚለው ነገር እኮ መጀመሪያ የራስንም ቢሆን ማወቅ አለብህ አይደለም? ስለዚህ እንደ እግዚአብሔር እንደ ሙስሊም ተጽዕኖ ፈጣሪ ማህበራዊ ሚዲያ ላይ የለም። በግድ አልኩ እኮ፣ የሻሃዳ ሴቶችን አይደለም የሚቆጥርልህ፣ የአእምሮ ለውጥ አድርገዋል። የስርዓት ለውጥ አድርገዋል። የ comparative ለውጥ አድርገዋል። በጣም ተጽዕኖ ፈጣሪ ናቸው። እንደ ሙስሊም መፈራት ያለበት ኃይል አለ ብዬ አላስብም። ማህበራዊ ሚዲያ ላይ በፖለቲካ ብትል፣ በኢኮኖሚ ብትል፣ በሃይማኖት ብትል፣ even ነው የምልህ በ social life በጣም አደገኛ ናቸው። ተጽዕኖ ፈጣሪ ናቸው።
ሃይማኖቱ ራሱ መሰረቱ ሃይማኖቱ ራሱ በጣም እንትን ነው። ይሄ ግንዱ አዎ በጣም እንትን ነው። ቀጥይ።
ከባድ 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 ጀማአ ናቸው። ይሄ እውነት ማህበራዊ ሚዲያ ላይ ለ665 ራሱ ስጋት እንደሆነ የተገለጠልኝ እኔ የቅርብ ጊዜ ነው። አንድ ሰው በፋሲካ ጾምም በገና ጾምም በፍልሰታም በጳጉሜም ከእሁድ እስከ እሁድ በሳምንት 8 ቀን ነው፣ ሌሊትም ስለሚሰሩ ነው። እስልምናን የምትናገር ከሆነ የሚናገሩበት motive negative መሆኑ ለውጥ አያመጣም። በነገር ላይ እምነት ከመስማት ይመጣል የሚባል ነገር ስንት ታውቃለህ? ስለዚህ ሙስሊሞች አሁን ያለባቸው ኃላፊነት የተጣመመችው ማቃናት ብቻ ነው። የሆነ ዛፍ ተክለህ ምናምን ነገር እንደዚህ ወደቅ ሲል አሳር አድርገው ታውቃለህ ባቢ? በቃ እንደዚህ ቅርንጫፉን ሰብሰብ እንደዛ ነው የሚያደርገው። ኦርቶዶክስ ክርስቲያኖች እኮ ለእስልምና ዳዋ አድርገው ክርስትናቸውን አደጋ ላይ ጥለው፣ ራሳቸውን አደጋ ላይ ጥለው፣ እውቀታቸውን አደጋ ላይ ጥለው፣ እንቅልፍ አጥተው ራሳቸውን አደጋ ላይ ጥለው in a sense ማለት ነው። ክርስትናቸው ከማይፈቅድላቸው ስብዕና ውጭ ሆነዋል። ገባ ከባባል?
ትክክል።
ጥላቻ፣ ክፋት፣ ጸብ ምናምን ክርስትና የማይፈቅደው ነገር ነው። ስለዚህ ራሳቸውን አደጋ ላይ ጥለዋል ማለት መንፈሳዊ ልዕልናቸው አደጋ ላይ ነው። የኦርቶዶክስ አደጋ ላይ ወድቀዋል።
በጣም በጣም
የወንጌል አማኞችስ ያንን ነገር ካደረጉ መንፈሳዊ ልዕልናቸው ስለሚቀንስ መነካካት ሁላ አይፈልጉም።
ከሙስሊሞች ጋር?
ከማንኛውም ሰው ጋር። ይኸውልህ የወንጌል አማኞች ማህበራዊ ሚዲያውን የሚጠቀሙት በጣም innocent በሆነ humble በሆነ way፣ ገባክ? Psychology ንም hack ነው የሚያደርጉት። ከሳይኮሎጂ ጋር በሚሄድ መልኩ ነው። ንግግራቸው አይረብሽም። አስተውለህ ከሆነ ንጽጽር ሲያደርጉ ራሱ ወንጌል አማኞች፣ ገባክ? የሚፈልጉትን ነገር ያውቃሉ ሰው። ስለዚህ የሚመጡት ለአደን ስለሆነ አንተን mock ካደረጉ፣ አንተን ካበሳጩ፣ አንተን ካስቆጡ የሆነ ሰው ይዘው መሄድ አይችሉም። ስለዚህ ቅድስናቸውን በማይነካ መልኩ፣ ክርስትናቸውን በማይገፋ መልኩ ነው ምንም ነገር የሚያደርጉት ነው የምልክ። ኦርቶዶክስ ክርስቲያኖች ግን ከጥላቻ ነው የሚጀምሩት፣ ከስድብ ነው የሚጀምሩት፣ ከማዋረድ ነው የሚጀምሩት፣ ከብልግና ነው የሚጀምሩት። ልዩነታቸውን በደንብ አስምረው እውነት እንኳ ክርስቲያን ናቸው። ስለዚህ እየተሳደብክ፣ ሰዎችን እያዋረድክ፣ የሰውን ሃይማኖት እያጣጣልክ፣ የሰውን አምላክና የሰውን ነብይ እየሰደብክ አንድን ሙስሊም ኦርቶዶክስ አደርጋለሁ ማለት አንድን ኦርቶዶክስ ደግሞ ሙስሊም እንዳይሆን አደርጋለሁ ማለት ፌዝ ነው።
እሱ ግን እኔ ጥያቄ የሚሆንብኝ ሁሌ ምንድን ነው፣ እሱ አንድ ሰው ምን አለ መሰለሽ የምታሸንፍበት እድል ስታጣ የምትጠቀመው ነገር አለ አይደል? እሱን ነው እያደረጉ ያሉት እነዚህ ሰዎች ወይስ እውቀት ስለሌላቸው ነው? አሁን ለምሳሌ እውቀት የሌላቸውን ከተባለ እንግዲህ ምንም ማድረግ አይችሉም ከመሳደብ ውጪ፣ ገባሽ? ግን እምነታቸው በቃ እኛ ነን የበላይ፣ እኛ ትክክል ነን ብለው ደግሞ ውስጣቸው ያምናሉ። እውቀት ግን የላቸውም ሰውን የሚያሸንፉበት ማለት ነው። ወይም ደግሞ እንደማያሸንፉም ያውቃሉ፣ እውነትም እነሱ ጋር እንደሌለች ያውቃሉ። እና ምንድን ነው መቀጠል አለብን ብለው ደግሞ ይገግማሉ። የትኛው ስፍራ ላይ ናቸው እነዚህ ሰዎች?
በጣም ጥሩ አመሰግናለሁ። የአይኔ አጥንት። ለምሳሌ ኢትዮጵያውያኖችን ልንገርክ። አብዛኛው ኢትዮጵያዊ የቀኝ ግዛት አልተገዛም ብለው ሲዘምሩ እኔ ታውቃለህ scroll አድርጌ ነው የማልፈው።
ምክንያቱም ተገዝተናል።
ትክክል።
Reality የሚባለው fact ኡ ቅኝ ግዛት የተገዛን ህዝቦች ነን። ገባክ? ብሔራዊ መዝሙር አልተቀየረም፣ ባንዲራ አልቀየርክም ማለት ቅኝ ግዛት የሚገዛው በብዙ አይነት መንገድ ነው። ስለዚህ ኢትዮጵያ ቅኝ የተገዛች ሀገር ናት። ስለዚህ ቅኝ ያልተገዛች ሀገር ብለው መዝሙር እንደመዘመር የሚያሳፍር ነገር የለም። Reality ው ይሄ ደግሞ በጣም የፖለቲካ የጠለቀ እውቀት ያላቸው የታሪክ ምሁራኖችም የሚስማሙበት መንገድ ነው። በምን መንገድ ነው ቅኝ የተገዛ ነው የሚለው ነገር ላይ ነው የምንስማማው። ገባክ? እነዚህ ማህበራዊ ሚዲያ ላይ comparative የሚያደርጉ የኦርቶዶክስ ክርስቲያን መምህራን የመጀመሪያው ነገር የሃይማኖት የበላይነት አእምሯቸው ስላለ የሚናገሩት ነገር በሙሉ እውነት ይመስላቸዋል። እነሱ ራሱ አያውቁም የስራቸው። ምንም ብንል ተሰሚ ነን፣ ምንም ብንል ትክክል ነን፣ ምንም ብንል ማንም ምንም አያመጣም የሚሉ፣ ገባክ? ይሄ አውደ ምሕረት ላይ የለመዱትን ነው social media ላይ የሚደግሙት። ዘመኑን የዋጀ እውቀት የላቸውም።
ትክክል።
ማን ነው የሚሰማኝ፣ ለማን ነው የምናገረው የሚለው ነገር አያሳስባቸውም። ስለዚህ ከክርስትናቸው የአንድ ሰው መውጣትና የአንድ ሰው መግባት በክርስትና ውስጥ ያለው value አይገባቸው። ገባክ? አንድ ነፍስ ሲወጣና አንድ ነፍስ ሲያስገቡ ልዩነት አለው የለውም የሚለው ነገር ራሱ አያሳስባቸው። ስለዚህ ያ የሃይማኖት የበላይነት አእምሯቸው ላይ ያለ የበላይነት ያለበት ሰው ስለ ዴሞክራሲም ስለ reality ም አያውቅም። በነገር ላይ አምባገነን ናቸው። አሁን ይሄ ሲሳደቡ ከእውቀት ማነስ ነው። የእውቀት ችግር አይደለም ያለባቸው። የእውቀት ችግር ያለባቸው አሉ፣ ግን አብዛኞቹ የእውቀት ችግር አይደለም፣ የ system ችግር አለባቸው። ገባክ? ክርስትና አልገባቸውም ጭራሽ።
ትክክል ነው ብለው ግን ያምናሉ።
Thank you። ክርስትና የገባው እኔ እኮ ነው እርግጠኛ ሆኜ የምናገረው ክርስትና የሚባለው ነገር የገባቸው ወንጌል አማኞች ናቸው። ክርስትናን እንዴት ማስፋፋት እንዳለባቸው የገባቸው ወንጌል አማኞች ናቸው። የክርስትና ስነ ልቦና፣ ይሄ ደግሞ ክርስቲያናዊ ስነ ልቦና አለ አይደለ? ገባክ? የት ሄደህ ምን ማለት እንዳለበት ጠንቅቀው የሚያውቁ ወንጌል አማኞች ናቸው። ወንጌል አማኞች እኮ ከምእመን እስከ ጳጳሳት ድረስ basement ኣቸውን የዘረጉ ሰዎች ናቸው። Chain አላቸው። ገባክ? ከአጥር ውጭም ከአጥር ውስጥም ሰው አለን ብለው የሚቀልዱ ሰዎች ናቸው። ይህ ማለት ገብቷል አይደለ? ቤተክርስቲያን ውስጥ ወንጌል አማኝ አይገባም፣ ግን ደግሞ ከውስጥ ያለው ነገር ወደ ውጭ የሚያቀብል አላቸው። በቃ ይህን ያህል ጠንካሮች ናቸው። ምንፍቅናቸውን በጣም በዘመናዊ መንገድ የሚያስፋፉ ናቸው። ጎበዞች ናቸው።
በጣም።
ክርስትናቸውንም ጠንቅቀው ያውቃሉ። ኦርቶዶክስ ክርስቲያኖች መስቀሉም የኛ፣ ከበሮውም የኛ፣ ነጠላውም የኛ፣ እናንተም የኛ፣ ቋንቋውም የኛ፣
የጥንቱ የጠዋቱ የመጀመሪያው የመጨረሻው። አዎ።
ይሄ በሽታ የውድቀት መጀመሪያ ነው፣ በሽታ ነው። ይሄ ዓለም በጣም ሰልጥኗል። ወደ ሚዲያ አውድ በፊት ይኸውልህ አውደ ምሕረት ላይ እኔ እናንተ ሆነን እኔ እናንተ የምናወራው ነገር ስለምንለማመድ ችግር የለውም። ገባክ? የሰው ልጆች ግን አሁን እነሱ የሰሯቸው ምእመኖቻቸው በራሱ ሌላ ሰው እየሰራቸው ነው። ሙስሊሞች እየሰሯቸው ነው። እኛ እየሰራናቸው ነው። ገባክ? ብዙ አይነት ሰዎች እየሰሯቸው ነው። በኢኮኖሚ ብትል፣ በእውቀት ደረጃ፣ በፖለቲካ ብትል፣ ሰው ይሄ ማህበራዊ ሚዲያ ማንም ሰው ነው የሚሰራህ ብድግ አድርጎ። እነሱ ደግሞ የሚመስላቸው ልክ እንደ አውደ ምሕረት ከእነሱ ውጭ ማንም የማይናገር፣ ምእመኖቻቸው ደግሞ ከእነሱ ውጭ ማንንም የማይሰማ ነው። የኡስታዝ ቤት ተማሪ ገብተህ ብታይ 50% ኦርቶዶክስ ክርስቲያኖች ናቸው።
ትክክል ትክክል።
በቃ ቁጭ ብለው ይማራሉ።
አዎ፣ ባይናገሩም
አይናገሩም። ስለዚህ ኡስታዞች የኡስታዞችን ስም ለማጥፋት ጠዋትና ማታ ጠዋትና ማታ ጠጅ ትብር ለምንድን ነው የምሰራው ስትል ተማሪዎቿ ሄዳ ተደብቀው እንደሚማሩ በደንብ ታውቃለች።
እሷ ራሷ አዎ፣ እሷ ራሷ ቁጭ ብላ ትማራለች። አዎ።
ይህን ነው የምልህ፣ አልተሰሩም። በማህበራዊ ሚዲያ ታሪክ ወደፊት እንደውም በጣም በሚያሳዝን ሁኔታ ማለት ነው page ኦቻቸውን ወይ ፖለቲካ ነው የሚሰሩባቸው ወይ ደግሞ ማስታወቂያ ነው የሚሰሩባቸው። በቃ ምክንያቱም አያያዛቸው ጤናማ አይደለም። ራሳቸው መገንባት አለባቸው ብዬ አስባለሁ። እኔ ይህን ያህል አመቱን ሙሉ የሚደክሙ ከሆነ እስልምና ላይ መስራት ለእነሱ የገቢ ምንጭ ነው። ገባክ? ለምእመኑ ደግሞ እስልምና ላይ የሚደረግ ንጽጽርንና ክርስትና ላይ የሚደረግ ንጽጽርን መስማት ራስን መስራት ነው ለተከታዮቻቸው። ገባክ? እዛም ትክክል እዚህም ትክክል ሲሉ የምታያቸው እኮ confuse ሲሆኑ እኮ ነው። እዛም ሄደው ተሳድበው እዚህም ተሳድበው የምታያቸው ያሉበት ቦታ ጤናማ ስላልሆነ ነው። ይሄን ደግሞ የራሳቸው ኦርቶዶክስ ክርስቲያን መምህር ምዕመኖቻቸው ጤናማ እንዳልሆኑ ያውቃሉ። ያንን ያደረጓቸው ደግሞ ራሳቸው ናቸው። ስለዚህ በ2017 ለዚህ ነው 50% ኦርቶዶክስ ክርስቲያን ወንጌል አማኝ ነው የሚሆነው። አሁን ነን ማለቱ ስለፈሩ ነው። ገባ አባባሌ? 50% ኡ ደግሞ ለብ ያለ ሙስሊም ነው የሚሆኑት። በቃ ዘፍዘፍ አድርገን ወይ ሙስሊም እናደርጋቸዋለን ወይ ደግሞ እንግዲህ ቤቱ ባዶ እንዳይሆን መልሰን መልሰን ወደ ኦርቶዶክስ እንልካቸዋለን እንጂ።
ቡና የሚያፈሉማ መቅረት አለባቸው። ትንሽ መኖር አለባቸው በኦርቶዶክስ ቢጠምቁ ጠማቂዎች።
ግዴታ ነው። ቤት ጠባቂ ያስፈልጋል።
አዎ በጣም ለትውስታ ራሱ።
ጠባቂ ያስፈልጋል። እና በጣም ስኬታማ የወንጌል አማኞች በዚህ ዓመት wow! እኔ በስርዓት ኮንፈረንስ ነበራቸው እና ቲክቶክ ላይ፣ ዩቲዩብ ላይ ምናምን ይሄ በየመንገዱ ኢየሱስ ያድናል ምናምን የምትል እኮ ልማድ ልማድ እንዳትቀር ነው። ገባ? ይሄ መንገድ ላይ ቆሞ ዝናብ እየደበደባቸው መገናኛ ላይ እዛ ኢትዮጵያ የሆነ የሆነ ቦታ እየሄዱ ምናምን የሚጮኋት system እሱ ልማድ እንዳትቀር ነው። አሁን ትተዋል system ኣቸው። Even ማህተብ ሁላ እንድፈታ አይፈልጉ። ገባክ? ይሄ ማህተቤ ከሚፈታ አንገቴ ይበጠስ የሚልን ህዝብ ማህተብን ፍታ ካልከው በቃ አንገቱ ሊበጠስ ነው። ስለዚህ ምንም ችግር የለውም። አንገትህም ማህተብህም እንዳለ እንደ እንትና ማለት ነው። ባንዶ ስሙን አምጪልኝ ሊዱ፣ የእኔ አባት የምትለው ማነት?
ኦ ቢኒ።
ሜሎስ። እንደ ሜሎስ ባለማህተብ ጴንጤ በጣም ብዙ ነው ያለው።
ማን ነው ሜሎስ? አዎ አላውቀውም።
System ኣቸውን ቀይረዋል ወንጌል አማኞች የምልህ ለዚህ ነው። እና
አይ ብልጥ ናቸው። አዎ።
ኮንፈረንስ ነበራቸው። ያ በጣም ብልጥ ናቸው፣ ከምታስበው በላይ ብልጥ ናቸው።
የሚያገኙት ትርፍ፣ የሚያተርፉት ትርፍና የሚያገኙት ጥቅም ትንሾቹ ያውቃሉ መሰረቱ። አንዳንዶቹ ደግሞ አካሄዱንና አመራሩ ስርዓት እንዴት እየተደረገ እንደሆነ ምንም ሳይገባቸው ከድጎማ እንትን የሚደረግላቸው ሰዎች አሉ። ገባሽ? ጥበቡ ያውቁታል እነሱ እንዴት ማስኬድ እንዳለባቸው፣ ግን ጥቅሟም ያገኟታል። አንዳንድ ሰዎች በማያውቁት ነገር ጥቅም የሚያገኙ ከሆነ ደግሞ እንደምታውቂው ያው ጠንክረውም ይሰራሉ። ለዛ ነው።
አዎ ስኬታማ ናቸው። እኔ በጣም ነው የማደንቃቸው።
አዎ በጣም።
ይሄ ነጠላና ማህተብ ማድረግ የለመደን ህዝብ ነጠላህንም ማህተብህንም ጥለህ ና ካልከው እንደነገርኩ ነው። እነሱ ሙስሊሞቹን እንኳን ወንጌል አማኝ የማድረግ ፍላጎት የላቸውም። አድካሚ ነው። አንድ የ7 ዓመትን የ10 ዓመትን ልጅ ሙስሊም ወንጌል አማኝ ከማድረግ የ60 ዓመትን ኦርቶዶክስ ወንጌል አማኝ ማድረግ ይቀላቸዋል። ደግሞ አድርገው አይተሃል። መሪጌታ አይቀራቸው፣ ቄስ አይቀራቸው።
እንዴ የምን እንትን ትያለሽ እንዴ? ሙስሊም ሰውማ በጣም ከባድ ነው።
ዲያቆን አይቀራቸው።
የሙስሊም እንስሳ ራሱ አይ እንትን አይልም ራሱ እሺ አይላቸውም። እንስሳቸው ራሱ በጣም ከባድ ነው። አዎ።
በጣም ከባድ ነው። ሰው ሙስሊሞች basement ኣቸው ጠንካራ ነው። ልጅነታቸውን ራሱ የሚሰራው ሃይማኖት ላይ ነው። ገባክ?
አዎ በጣም በጣም ኧረ እንዴ ንባብና ትምህርት ነው እድገታቸው በንባብ በትምህርት በመማር ስለሆነ አይገኝም።
ገና ከ7 ዓመታቸው ጀምሮ ነው የሚሰራው።
እንትኑ የማይናድ እንትን ያላቸው ገባሽ? እና አንድ ኦርቶዶክስ አምጥተሽ ደግሞ
Even እኮ ታውቃለህ የጠጁ ትብሬን ጭንቅላት አበላሽቶት ፕሮቴስታንት ላይ ንጽጽር የሚሰሩት ሰዎች አይወዳቸው። ትርፍ ነገር ነው ለሱ። ይህን ታምናለህ?
አይ
ፕሮቴስታንትና ኦርቶዶክስ የሚያደርገው ንጽጽር ትርፍ ነው ለሱ። ይናደዳል። በጣም ነው የሚቆጣው።
የሚያድኑትም ራሱ እኮ ናቸው እኮ በነገርሽ ላይ እነሱ እኮ አሁን ፕሮቴስታንቶች እኮ ለጠጁ ትብሪ እንዴ ከምንድን ነው ከፈለገ ነገር የሚያድኑት እነሱ ናቸው። የሚገርምሽ ነገር አሁን ስለ መጽሐፍ ቅዱስ ጥያቄ ከተነሳ እኮ 81 60 ምናምን የሚባል ነገር አይ እሱ ጋር አይሰራም እንዳልሽው ችግር የለውም። ዋናው ነገር ግን ለሙስሊሞቹ መልስ የሚሰጥ ሰው ካለ ከፕሮቴስታንትም ከየትም ቦታ ከሆነ ምንም ችግር የለበትም። እሱ ደስ ይለዋል። በጸጋ ነው በቃ።
አዎ፣ ወንጌል ላይ ደግሞ በጣም ጠንካራ እውቀት ያላቸው ወንጌል አማኞች ስለሆኑ ከሙስሊሞችም እነሱ የክርስቲያናዊ ጥያቄዎችን የሚመልሱት ወንጌል አማኞች ናቸው።
ትክክል።
ሙስሊሞችን ለመሳደብ mock ለማድረግ ደግሞ ጥርሳቸውን ቦርሽ የመጡት ኦርቶዶክሶች ናቸው። ስለዚህ ትጥቃቸው ይለያያል እኮ። የጦር ዕቃቸው የኦርቶዶክስ ክርስቲያኖች ስድብ ነው፣ ፌዝ፣ ጥላቻ ምናምን ነው። የወንጌል አማኞቹ ደግሞ የኢየሱስ ክርስቶስን አምላክነት አረጋግጠው መውጣት ነው። ስለዚህ ወንጌል አማኞች የወንጌል አማኞችን ቀሚስ ይዘው የማይለቁት ኦርቶዶክስ ክርስቲያኖች የወንጌል እውቀት ስለሌላቸው ነው። ስለዚህ ወንጌል አማኞች የትም ቦታ ንጽጽር የሚደረግበት ቦታ የሚገቡት ጥርት ያለ የወንጌል ምላሽ መስጠት ስለሚችሉ ነው፣ በመጽሐፍ ቅዱሳቸው ማለት ነው። ኦርቶዶክሶች ደግሞ የሚገኙት ለስድብ ነው። ለስድብ፣ ለቲፎዞ፣ ለጥላቻ፣ ለጩኸት፣ ከዛ እዛ ቦታ ላይ ችግር ለመፍጠር። ስለዚህ ኦርቶዶክሶች ካለ ወንጌል አማኝ እስልምና ላይ መስራት እንደማይችሉ ጠንቅቀው ያውቃሉ። እፎይም ይሄንን በደንብ ያውቃል። ለዛ ነው ሲነኩበት የማይወደው። የኦርቶዶክስ ክርስቲያን መምህራኖች ደግሞ በተለይ እነዚህ ኢትዮጵያ ያሉት የእንትና ተማሪዎች፣ ያንን ስሙን የማንጠራው ሰውዬ ተማሪዎች ደግሞ ፕሮቴስታንትነት ትልቅ ምንፍቅና እንደሆነ ያውቃሉ። ገባክ? መለየት እስኪያቅትህ ድረስ በጣም ትልቅ ምንፍቅና እንደሆነ ስለሚያውቁ ወጥረው የሚሰሩት እንደነ ጋዲስ አይነቶቹ ፕሮቴስታንት ላይ ነው። ገባህ? እና እንትናቸው አላማቸው በጣም የተለያየ ነው። ግባቸውን በጣም የተለያየ ነው። በዚህ ውስጥ ግን የሚያተርፉት ሙስሊሞች እና ወንጌል አማኞች ናቸው። ስለዚህ 2018 ላይ እኛ ዝም ብለን enjoy እያደረግን፣ tap tap እያደረግን፣ ስራችንን እየሰራን፣ በየመሀሉ ብቻ ችግር ሲኖር ነቅነቅ ነቅነቅ እያደረግን ወደሚፈልገው አካል እያደረስን enjoy ማድረግ ነው። በቃ ትግላችንን ጨርሰናል። ግቡም መጥቷል። መርከቧም ሰምጣለች። የቀረን ነገር ማሂን 665 ማድረግ ነው። እኛ ወደ ራሳችን ስመለስልን ማሂ 665 አለባት ግዴታ።
አቆጣጠሩ ግን መስተካከል አለበት። ልክ እንደ እንትና እንዳለው ትዝታው ማን ነው የሚባለው? ትዝታው መሀባው ነው ምንድን ነው የሚባለው? ልጅ
ትዝታ ሳሙኤል።
አዎ፣ 2018 ብሎ የለም ያለው እኔ ተቀብየዋለሁ። ትክክል ነው። 2018 ብሎ የለም፣ እኔ አልጠቀምበትም ራሱ ትክክል ነው። 2025 ላይ ነው ያለነው እና እሱ መስተካከል አለበት።
የኢትዮጵያ calendar አቆጣጠር ነው የማትቀበሉት?
አዎ፣ አንቀበልም። በፈጣሪ ራበኝ ብለህ የምትለው ሰው ናግባ እስኪ እኮ ናግባና ተናገር። ገብተህ አትናገርም?
እኔ ረሀብተኛ እንዳታስገባብኝ። እዚህ ኢንተርኔት ኖሮት smart ስልክ ኖሮት ነው ራበኝ ብሎ የሚጽፈው አይደለ? ስልክን ሽጠህ ብላ፣ አፈር አባህ ብላና።
ይግባና ይናገር። እኔ አግዘዋ እኔ አግዝሃለሁ።
ኧረ እንደ እኔ ባቢ እወጣለሁ። በጣም የሚያስጠላኝ ነገር ሰው ኢንተርኔት data ተጠቅመህ ራበኝ እንዴት ትላለህ?
ብር እልክለታለሁ። እልክለታለሁ ወደ ኢትዮጵያ አንድ 10 20 ሺህ፣ ችግር የለውም ይምጣ።
ምን አይነት ጊዜ Anyhow ይመቻችሁ፣ ቀጥሉ፣ ሰማችኋለሁ።
ናግባ። ጨርሰሽ ነው? እኛም እኮ ጨርሰን ነው። ንግስቲቱ እንግዲህ ከአንቺ በኋላ ደግሞ መናገሩት ደስ ስለማይል እንደምታውቂው ሁሉም ተናግረሽዋል ብለሽዋል።
እና history ን እያነበባችሁ እንትን አትበሉ። በነገራችሁ ላይ አትቀዥቡ። የኔ history ቋንቋ የማይገባችሁም። በዚህ አጋጣሚ ቀጥታ ጠይቁ ይሻላችኋል። ገብቶናል አብራሩልን አይደለም የሚባለው፣ አልገባንም አስረዱን ነው የሚባለው ሰው። ስለዚህ አትጨናነቁ። እኛ history ያችን ላይ የምናደርገው ለሚመለከተው አካል ነው፣ ለህዝብ አይደለም። አይደል እንዴ ባቢ?
አዎ ልክ ነሽ፣ ልክ ነሽ። ከባድ ነው።
ልንግባባ ያልቻልነው እኮ ይሄ ነው።
አዎ መረቡን እኔን አድርገው እንግዲህ በአሳ ነባሪ እንደተዋጠ እንትን አድርገው ዮናስ አድርገውኛልና አይደለሁም። አንዳንድ ሰዎች
እንዴት አንተ አልገ መረቡን እኔን አድርገው ስትል ማለት
ልክ አልነገርኩሽም ቅድም የተዋጠ አድርገው ያዘብን።
ማን ያዘ?
እንደዛ ተረዱት። አሳ ልናጠምድ ወርደን መረባችንን አሳ ነባሪ ያዘልን አይደለም የሚለው፣ ያዘብን በሚለው፣ አዎ ያዘብን በሚለው፣ አዎ መረቡን እኔን አድርገው የተዋጠ በቃ ችግር ደረሰበት በቃ እንደዚህ ማለት ነው ምናምን ነገር እና ደህና ነው የተፈጠረ ምናምን ነገር አለ፣ ምንድን ነው ችግሩ ምናምን ነገር አለ እና story ላይ እኮ ምናምን ነገር አለ፣ ኧረ አይገናኝም ምናምን አልኩ። አይገርምሽም?
የእውቀት ውስንነትማ ህዝብ ተጥለቅልቋል። አማርኛ ልሳን የሆነባቸው እግዚኦ ማረነ ክርስቶስ።
ከባድ ነው። Okay ያሲዮ እንዴት ነህ?
Comment ላይ እስቲ ሀሳብ ስጡ። Comment ላይ እስቲ የ commentator ኦችን idea፣ አሳ ልናጠምድ ወጥተን መረባችን አሳ ነባሪ ያዘልን ካለ አንድ ሰው ምን ማለት ፈልጎ ይመስላችኋል? ካቀደው የተሻለ አግኝቷል ማለት ነው? ካሰበው የተሻለ አግኝቷል ማለት ነው? ወይስ ደግሞ ካሰበው ውጭ ሆኖበታል ማለት ነው? ምንድን ነው?
እዚህ comment ላይ ጻፉ። እኛ ለሚመለከተው አካል ነው የጻፍነው፣ ተግባብተናል። ግን እስቲ እንደ ህዝብ ጻፉ እስቲ። አሳ ልናጠምድ ወጥተን መረባችን አሳ ነባሪ ያዘልን። እንደዚህ ነው የሚለው።
እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? ሁላችሁም በያላችሁበት በጊዜያችሁ አቆጣጠር ሰላም ነው?
ያሲው እንዴት ነህ?
በጣም ደህና ነኝ አልሐምዱሊላህ። ሰላም ነህ?
አለን አለን።
ኦፓል ደህና ነሽ? አለው ባቢ ሰላም ነው?
እንዴት ነህ?
በጣም ደህና ነኝ አልሐምዱሊላህ።
እንዴት ነህ ያሴው? ተሻለህ?
አልሐምዱሊላህ በጣም ደህና ነኝ። ሁላችሁም ሰላም ናችሁ?
አዎ መልካም አለን አለን።
ስታወሩት የነበረውን ነገር በጠቅላላ ከቃሉ ጋር ነን ሰምተናል። ያው የሰማነውን ነገር ብዙ ብዙ ትንቢት አለ። እንግዲህ ትንቢቱ የደረሰ አለ፣ ገና ይደርሳል ብለን የምንጠብቀው ትንቢት ሁሉ ተነግሯል። ዛሬ እንግዲህ እናያለን። ኦፓል
ያስ ሸታዬ በቃ ዝም ብለን አሁን እኛ tap tap ነው የምናደርገው history ያችን ላይ እንግዲህ እንዲህም history ያችን ስጋት ከነበረ history ያችንን በቀን በቀን ጣል እናደርግበታለን። ግን ከመጠየቃችሁ በፊት አንብቡ። ያዘልንና ያዘብንንም እየለያችሁ ወገን እና የአሳና የአሳ ነባሪንም ልዩነት እያወቅን ወገን።
ውይ የጥበቤን ነገር አስተያየት ሳትሰጭበት ምንድን ነው? እኔ እኮ ለማንኛውም ቅድም post ያደረግኩት ገብታችሁ repost ም like ም አድርጉ። ሰዎች ይጠቅማል። አንዳንድ ሰዎች መስማት አለባቸው። ፍሬ እያፈራን ነው። ሰው ወደደም ጠላም ብዙ ሰው እየተጠቀመ ነው እና ብዙ ሰው ጥያቄ እየጠየቀ ነው። እዚህ ጋር መጥቶ ባይናገርም ያው ንግግሩን ሰምቶ ጥያቄ የሚያነሳ ሰው ብዙ ነው። ወጣቱ እየነቃ ነው። ከድንቁርና ዓለም ከተረት ከትርክትን እየተላቀቀ ነው። ራሱን እያገኘ ነውና እንዲሰማ እንትን አድርጉት እና ኦፓ ያሲ ጨርሰህ ነው?
አዎ ባቢ ጨርሼ ነው እኔ። አመሰግናለሁ ስላስገባከኝ። በሚቀጥለው ኢንሻአላህ ከምንገናኝ መልካም ጊዜ ይሆንላችሁ። እሺ።
አንተ ደግሞ ስላስገባኝ አመሰግናለሁ። ምንድን ነው ቤት አይደለ እንዴ?
አብሽር አብሽር።
ምንድን ነው ስላስገባኝ አመሰግናለሁ ማለት? ሌላ ሰው አዳዲስ ሰዎች ሲመጡ እንደዛ ማለት አለባቸው እንደሚባል ነው። እሱ ራሱ ማለት የለባቸውም ግን
ሁሌም ቢሆን
እንትና ግን ሰምተሃታል?
ማመስገን
ሞጣ ጋር የገባችውን ልጅ?
አልሰማኋትም።
ስላስገባህልኝ አመሰግናለሁ አለችው።
ኧረ እሱ ሰውዬ የመጨረሻ ገዳይ ነው። ከአንተ ጋር ግን በጣም የመጨረሻ ዘርም አለባችሁ፣ ዝምድናማ አለባችሁ።
ሞጣ ዘመዴ ነው። አዎ።
መሆን አለበት።
ዘመዴ ነው፣ ዘመዴ ነው።
እንዴ?
ምን አደረገኝ መሰለ? መጀመሪያ ቲክቶክ ስጀምር መጣውና ቁጭ እላለሁ፣ አዳምጣለሁ፣ ዝም ብዬ ይመቸኛል እና ቁጭ እላለሁ። የውስጤን ስለሚናገር ያኔ በቃ ይናገርልኛል፣ እሰማለሁ። ከዛ block አደረገኝ። ከዛ በብሪጅ ጓደኛው ክፈችኝ አልኳት፣ እሷ ከእንትን unblock አደረገችኝ። እንደገና የሚገርምህ ነገር ሁለተኛ ራሷ block አደረገችኝ። እንዴ ሞጣ ምንድን ነው ምን አድርጌ ነው ምናምን ነገር አልኩት እና እኔ እኮ ኤድመንድ መስለኝ ነው አለኝ። ታውቀዋለህ ኤድመንድ? የትግራይ ተወላጅ። አዎ፣ በጣም ነው የሚጠላው፣ ይጠላዋል። እሱ መሰልከኝ ብዙ ቁጭ ስትል ምናምን ነገር አለኝና አንዳንዴ ሲጨንቀን እንጻጻፋለን። የሚገርምህ ነገር እኔ እና እሱ እኔና ሞጣ ነው የምልህ እና በጣም ወደው
ተመርቃችሁ የወጣችሁት አንድ ቦታ ነው።
ኧረ እኔ በጣም ነው የሚመቸኝ።
ሀሳቤን የሚገልጽ ሰው፣ የሚገልጽልኝ ሰው የውስጤ ሰው ነው። በቃ ማለት የምፈልገውን ነገር የለም በትክክል የሚናገርልኝ እሱ ብቻ ነው። ሌሎች ሰዎችም አሉ እውነት ለመናገር ግን ቲክቶክ ላይ አልመጡም አሉ። በጣም ልጆች አሉ።
እሱ የእሱ ይለያል፣ የመጨረሻ ይለያል። ሌሎች እኔ ከኢትዮጵያውያን በጠቅላላ ይለያል። እሱ
እኮ እያረገብኝ ነው። ወጥቼ ልግባ።
ከኢትዮጵያውያን በጠቅላላ ይለያል። እሱ ከኢትዮጵያውያን ይለያል።
ሰው ያልገባው ነገር ምንድነው ታውቃለህ? ያሲ የሞጣ ነገር አሁን ሰው ሞጣ ሞኝ ሰው ይመስለዋል፣ ሃይማኖትንም የሚጠላ ይመስለዋል። ሞጣ ማለት ነው። በመጀመሪያ የተረዳው ሞጣ እንትን የለም ኢትዮጵያውያኖችን አይምሯችንን ተረዳ። በመጀመሪያ እኛን ነው የተረዳው። እኛ ደግሞ እንዴት እንደሚገባን አወቀ። ገብቷል። እኛ በሚገባን እንትን ነው የሚያወራው። አንዳንዴ ሁሌም ነው የምናገረው። የሚገርምህ ነገር እስኪ ሰይጣን ወንድ ከሆነ እስኪ አሁን ይግባ ምናምን ነገር ይላል። አሁን በሞኝነት እንደዛ የሚል ይመስላል ሞጣ። ሞኝነት እኮ አይደለም። እንደዛ በማለቱ ገብቷል። እስኪ ይገባል አይገባም ሰይጣን የሚባለው ለምን አይነካውም ብሎ የሚል ትውልድ አለ። የሚገርም ነገር የሚጠብቅ ትውልድ አለ። እና አለመነካቱ ደግሞ አሃ ትክክል ነው እንዲህ ብሎ እንትን
ቀሰፋለህ እያሉ ያስፈራሩታል እንጂ ቀሰፋለህ እያሉ ያስፈራሩታል።
አዎ አዎ፣ ብልጥ ነው።
ሰይፉን እያማታ ይምጣ።
አሁን ብቻዬን ቁጭ ብዬ ያለው እስኪ ሰይጣን ወንድ ከሆነ እስኪ ይግባውን አለ።
ሰይፉን እያማታ ይምጣ። የመጨረሻ ኧረ እሱ ይለያል።
ሰው ያልደፈረው ሰው ያልነካው ነገር ነው የነካካው። በጣም እኔ እውነት ለመናገር በጣም ነው የማደንቀው። በጣም ጎበዝ ሰው ነው። ሀሳብ እንኳን ለመስጠት ድፍረት ያጣ ትውልድ ነበርና አንዳንድ ነገራቶች በድፍረት ደግሞ ሲደረምሰው እሱ እንትን ያላቸው ሰዎች ደግሞ እንትን የለም በእውቀት በትህትና ነገሩ እንዲታይ እንዲፈተሽ ሁሉንም ሰው ራሱ እንዲገለባብጠው ያደረገ ሰው ነው እውነት ለመናገር።
የሆነች ልጅ ደግሞ ነበረች። ይሄን ሰሞን social media ላይ እየተቀባበሏት ነው እና አንድ ጋዜጠኛ ነው የኛው የታወቀ ጋዜጠኛ ነው፣ interview ምናምን ያደርጋል እና ሁለቱን አስቀምጣ ጠይቃቸዋለች።
ሶስት ነው እንጂ ሶስት የመንገደኛው እንትን ህፃን ልጇ
ሁለት ናቸው ሶስት ናቸው። ጠይቃቸው የመንገደኛው ህፃኗ ልጅ።
ኦ እኔ በጣም አደነቋት።
እንዴ እናንተ ራሱ ትፈራላችሁ እያለች ትሞግታቸዋለች። አንተ ራስህ አትጠይቅም ጥያቄ ምንድን ነው እንትን የምትለው? ጭራሽ እነሱ ማለት እሷ እንትን የምታነሳውን ነገር debunk ለማድረግ ይሞክራሉ። እንዴ አትና ይሄን አትጠይቁም እናንተ አትጠይቁም እንዴ ምንድነው ስንባል ያደግነው? እንደዚህ እንደዚህ ስንባል አይደል እንዴ ያደግነው? ምንድን ነው አሁን እንትን የምትለኝ? የመጨረሻ ሰዓት ናት። የሆነ comment ጽፌ እዛ ላይ ልጆችን አረ ይቺ ልጅ ፈላልገን ወደ ማምጣት አለብን ምናምን ይሉኛል።
በጣም በጣም
እና ፈላልጋት እንድረስባት ማን እንደሆነች ይላሉ። እና በጣም ጀግና ነች።
አይ ጀግና ነች፣ ጀግና ነች።
በጣም
አዎ።
ሁለቱ ጭራሽ ሊረባረቡባት ይፈልጋሉ።
ሶስት ናቸው። አዎ ሶስት፣ ሁለት ወንድና አንድ ሴት። በጣም ነው የሚገርመው። እንግዲህ ተመልካቾቻችን የምተኛበት ሰዓት ደርሰዋል። ሁላችሁንም እዚህ ጋር ያላችሁ ሰዎች አብራችሁን ስለቆያችሁ በጣም እናመሰግናለን። እንግዲህ ባላችሁበት የ665 አምላክ ፍቅርን በረከትም እናንተ ላይ ይርከፍከፍ። ያው ተኝተን እስከምንነሳ ናፍቆቱ አለ፣ በህልምም ትመጣላችሁ እና መልካም ቆይታ፣ መልካም ስራ ላይ ያላችሁ መልካም ስራ፣ እኛ ጋር ደግሞ የምትተኙ መልካም አዳር፣ መልካም እንቅልፍ። Bye bye።
Okay፣ መልካም ጊዜ ቻው።
እሺ ያሲዮ።
ለእነሱ ለሰዎቹ እንንገራቸው። ምስጦፋ ምስጦፋ and ያስሚን ምስጦፋ يا أخي ምስጦፋ and يا أختي ያስሚን انتوا قاعدين I think እነሱም የተኙ ይመስለኛል። በቃ እናመሰግናለን ባቢ ለእነዚህ ሁለት ወገኖች።
ቪዱዬን ሰላም ልበላት አንዴ፣ የ665 ንግስት።
እኔን ሰላም ሳትል አንቺ ሰላም ካለችማ እቀየማታለሁ። የማይሆን ነገር ነው። በፍጹም አልስማማበትም። አትከፍትም።
እንዴት ነህ ምራቄ?
ኧረ እንደዛ የሚባል ነገር የለም። ቅድም አውሪ ብዬሽ።
ቅድም ስራ ላይ ነበርኩ እኮ ለዛ ነው።
ለዛ ነው። እሺ ለነገሩ በውስጥ ተደዋውለን ስለምናወራ ስተኛ ስተኛ የምናወራው ወሬ የለም ደስ የሚል የሚጣፍጥ።
እያ እኮ አሁን በቃ ለዛ ጋር አይደል?
አዎ ችግር የለም። ሰላም በያ።
የልብ ምት አለሽ?
እንዴት ነሽ ልዕልቷ?
ደህና ነኝ። የዳመናው አምላክ ይመስገን። ምን ሆናለሁ?
አንድ ሰው ይዝለቅ። ቆይ የማታወሩ ማለት ነው። ወደ ትግራይማ
ቆይ እኔ ዝቅ ልበልላችሁ። እሺ ቆይ እኔ ዝቅ ልበልላችሁ።
አይ ቆይ አንተ
እንዳታስወርደኝ፣ እንዳታስወርደኝ።
እሺ መሪም ስራ እየሰራች ነው። እሷ እንዳት እንትን ልበላት። እሺ ስራ እየሰራች ነው።
ስራ ይሻላል፣ ስራ ይሻላል።
ሮሃይና ለምን ወረደች? ማን ነው ወረጅ ያለሽ አንቺ? እኔ ሳልል ለምን ትወርጃለሽ? ቤት አለሽ እንዴ? አንተ ደንብራ ወጣች።
ወይኔ
ሰላም ለማለት እኮ ነው። ጓደኛዬ ነች። ምን አልጠየቀችም እኮ። ወይኔ ደንብራ ወጣች።
ሌላ ይገባል። አብሽር፣ ለስለስ አድርገህ ያዛችሁ።
የምጠይቃት መስሏት ነው።
አይ ጥያቄ የለም፣ ለጨዋታ ነው። ፈታ በሉ ኑ ግቡ።
አዎ የእንትና ጓደኛ ነች ራሱ የትዝብቱ የትዝታው የትዝብቱ የአሜን የሚባለው ደደብ ስም
አታሞ
ጓደኛ ነች ማለት ታውቀዋለች። ክርስቲያን ሰው አለ? እንደው እኔ በክርስትና ይኮራለሁ የሚል ሰው አለ?
አረ ስማ ባቢ።
نعم يا عمو فيصل، كيفك؟
ባቢ الحمد لله يا محمد.
نعم يا عمو والله وأنا أحبك.
أنا أحبك كثيرا.
أنا مريض، بلكي تفرحونا بهدية عشان بدي أجيب علاج.
መርሐባ መርሐባ። አንዴ mute አድርገህ ጻፉላት እንተ ያስሚን
الله يبارك فيك إن شاء الله يا رب يا عمو.
መርሐባ መርሐባ يا መሐመድ።
Mute mute ያስሚን mute በላታ፣ mute በላ እንዴ! Mute ማለት ያቅታል እንደ አንተ እኮ ነው።
በቃ እሺ ቀጥሉ። ለመደኝ በቃ ይሄ ህፃን በቃ ከእንቅልፉ ሲነሳ የኔን ስም ነው የሚጠራው።
ድምፁ ግን አልተቀየረም።
አሞታል ነግራኛለች ትላንት። 4 አመቱ ነው እና መጽሐፍ ማንበብ የማይችል ታውቃላችሁ። ፍርስራሽ ውስጥ የሚኖር ህፃን እንዴት አባቱ እንደሚያምር ባቢላን ብታየው።
ልጁ
አይተዋል? ታውቀዋለህ እንዴ?
ኧረ አላውቅም። ኦመር እንዴት ነህ? አስተካክሉ። ስልክህን አስተካክል።
አሁን ይሰማል?
ስልክህን አስተካክለው። መኪና ውስጥ ነህ?
አዎ፣ ግን ብሉቱዝ እጠቀማለሁ እና አይሰማም።
ንቀለው፣ ንቀለው፣ ይረብሻል ራሱ ንቀለው። ማለት የምፈልገው ነገር አለ ስላልክ ነው ያስገባው ራሱ። እኮ ንቀለው፣ ይረብሻል።
አሁን ጥሩ ነው። አዎ፣ እሺ።
ምን ውስጥ ነህ?
አይ ከባድ መኪና እየነዳሁ ነው እና ብሉቱዝ አድርጌ ነበርና አጋጣሚ እሱ ነው የምናወራው ብዙ ጊዜ።
ማስቆም አትችልም?
ይቻላል። ቆይ ላቋርጠው። አሁን ይሰማል?
አዎ ትንሽ
አሁን ጥሩ ነው።
የሚረብሽ ድምፅ ስላለ እኮ ነው።
ልክ ነህ። አሁን ይረብሻል?
ቀጥል። ድምፁ አለ ግን ቀጥል። አንዳንዴ ቀጥል።
አዎ ከባድ መኪናም ስለሆነ ነው። ይቅርታ። ሰላም ብያለሁ። እውነት ለመናገር ይህ ልጅ መቼ ባገኘው ትላለሁ። አንተንና ኦፓል ሁለታችሁ ብዙ ጊዜ ዩቱብ ላይ እከታተላችኋለሁና የእውነት ለመናገር በጣም እጅግ በጣም አንጀት አርስ ንግግር ከሁለታችሁም እሰማለሁ ከስድባችሁ በስተቀር። ስድባችሁ ትንሽ ትደብረኛለች፣ አልዋሽም። እውነት ለመናገር ባትሳደቡ ደስ ይለኛል። ግን ምርጥ ግን እውነተኛ ደግሞ እውነት ጥሩ ነው አንዳንዴ ሲነገር። ይሄ ነገር በጣም ስለሚያስደስተኝ ምን አለ እነኚህ ሰዎች ግን ምንድን የጎደላቸው ለምንድን ነው የማይሰሙትም እላለሁ። አልዋሽም። እና የት አግኝቼ ባናግረው እላለሁ ብዙ ጊዜ አጋጣሚ ሳገኘውን እውነት ለመናገር surprise ነው የሆንኩት። በጣም ነው ደስ ያለኝ። እውነት ለመናገር የሆነ ሰው ፈልገው ስታገኝ ደስ አይልም? እንደዛ ተሰማኝና አንዱ እሱ ነው። ሌላው አንድ ነገር የሆነች ነገር ማስተላለፍ ይቻላል። ትምህርት ነገር የሰማኋት ነበረች እና እንደው ይረዳል ብዬም ስላሰብኩ ነው። አንተ ጋር ብዙ ጊዜ ጥሩ አቀራረብ ስላለ አዳማጮችም ስላሉ ክርስቲያኖች በተለይ እንዲያውቋት የምፈልጋት ነገር አለ። ይቻላል አይደለ? ባቢሎን መናገር ይሰማ ከሆነ።
ይቻላል ይቻላል፣ ግን ድምፅህን ትንሽ አስተካክል እንትን አድርገህ እንትን ብትለው መልካም ነበር።
እውነት ለመናገር እንዴት እንደማስተካከለው አላውቅም። Speaker ኡን አንደኛ ጆሮ ላይ ከያዝኩኝ truck ስትነዳ ክልክል ነው፣ አይፈቀድም። በብሉቱዝ
እየነዳህ ነው?
አዎ የነዳ በዚህ ላይ ያገኘኋችሁ አጋጣሚ እንጂ እናንተን ዩቱብ ላይ ነው የማገኛችሁ ብዙ ጊዜ።
እሺ ቀጥል፣ ችግር የለውም። ስራ ከሆንክ ከባድ ነው እና ቀጥል። እሺ። ተሳዳቢ ናቸው አለን እኮ።
አይ ጤናማ እይታ ነው።
አይ
አታስደንግጦ፣ ቆይ ሀሳቡን ይጨርስ።
No ማስደንገጥ አይደል። እኔ ይገርመኛል እውነት ለመናገር እኔ ምንድን ነው ስድብ እኮ አንዳንዴ እንትን አለው እና እኛ ተሳዳቢ ከተባልን ሌሎች ምን ሊባሉ ነው? እኔ በነገራችን ላይ መጽሐፍ ቅዱስ መሰረት አድርጌ ነው እንዳልኩት እየዘለፍክ አስተምር ስለሚል ዘለፋ ነው የኔ ዘለፋ። አንድ አባት ጠየቅኩትና ልጄ ዘለፋ ማለት እኮ ስድብ አይደለም አሉኝና ምንድን ነው ስላቸው ያው እየተቆጣህ ማለት ነው አሉኝ። አይ እንደዛ የሚባል አማርኛ የለም ምናምን ብለን ሳንግባባ ነበር የተለያየ ነውና ቃሉን አይተን ማለት ነው። እኔ እየዘለፍኩ ነው የምናገረው። እየዘለፍክ አስተምር ነው የሚለው መጽሐፍ ቅዱስ። የመጽሐፍ ቅዱስ መሰረት አድርጌ ነው የምጠቀማቸው ቃላቶች አሉ። አብዛኛው ጊዜ እንደምታውቀው ደግሞ ደንቆሮ ምናምን እያልኩ ነው አውቄ ነው ራሱ ስም የምደጋግመውና ያው የተቀደሰ ቃል ነው ክርስቶስ የተጠቀመበት ቃል ስለሆነ እኔ እንትን ይለኛል፣ ምንድን ደስ ይለኛል። አዎ፣ እናንተ ዕውሮች፣ እናንተ ደንቆሮች ማለት የተቀደሰ ቃል ነው እና እንግዲህ እኔ ክርስቶስን ተከትዬ ነው እንደዛ የምለውና ስድብ አይደለም ለማለት ነው።
እሺ።
ከተሳደብኩ ራሱ ከተሳደብኩ ዘገምተኛው ትውልድ ጋር ለመግባባት ነው። አለቀ። መግባቢያ ቋንቋቸው ስድብ ነው። ካልተሳደብክ እነሱ ጋር ልትግባባ አትችልም። ገብቷል? አዎ። ጓል መቀሌ ነይ እስኪ እና እነሱ ጋር ለመግባባት ነው።
እሺ አይ አንሄድበትም። Message አቁሙ። Message እዚህ comment ላይ ጻፉ። እዚህ comment ላይ እዚሁ ላይ ሀሳብ እዚሁ ስጡ። እሺ አብዲ እንዴ እኔና ባቢላን እኮ ሰው በጠረን አታውቁም እንዴ እናንተ? የሚላጨውን ለይተን እናውቃለን። እና አትስጉ፣ አብሽሩ። ኦማር በቃ አስተያየትህን ተቀብለናል እያሉ ነው። ፈታ በል በቃ ስራ ስራ።
ስልክ ገብቶበታል መሰለኝና ችግር የለውም ራሱ ቢወርድ ራሱ መልካም ነገር ነውና ይውረድ አይደል?
አዎ።
Gift ስጧቸው እነዚህ ሰዎች።
አዎ።
ተመለሰ።
አልሰማችሁም ነበር እስካሁን ነው። ዝም ብዬ ነበር እንደ የማወራው።
እ?
እያወራ ነበረ።
አይ እሱ እንኳን ዝም ብዬ እናንተንም በመሀል እየሰማሁ ነበር፣ ግን ላስተላልፍ የፈለግኩት ለክርስቲያኖቹ በተለይ አንድ ነገር ነበረች። ምን ለማለት ፈልጌ መሰለህ ባቢሎን ከትልቅ አሊም ያሲን ኑሩ ታውቀዋለህ? ኡስታዝ ያሲን ኑሩ ከሱ አንድ ነገር ወሰድኩኝና አንድ እውቀት ሰማሁና እውነት ለመናገር የተለመደ እውቀት ነው፣ ግን የሚያብራራበት መንገድ ተመቸኝና ክርስቲያኖቹ አንዳንድ ጊዜ ርቅ የሚሉትን ነገር ትተው ትንሽ ረጠብ ቢያደርጋቸው ብዬ አስቤ በዚህ አጋጣሚ አንተ room መናገርም ፈለግኩ።
አውቀዋለሁ።
ከእንትን ጀምሮ ይናገራል፣ ከሙሴ ጀምሮ። ሙሴ በተአምርና በዱላ ተአምር የመጣበት reason ኑ በወቅቱ በፈርዖን ጊዜ የ people ኡ ጭንቅላት level የጥንቆላ ነበር ወቅቱ። ገብታ ጥንቆላ ማወቅ ማለት በጣም ትልቅ እውቀትና ከኛ በላይ ማንም የለም የሚሉበት ወቅት ስለነበረ ከነሱ ከሚሰሩት ጥንቆላ ይልቅ በፈጣሪ ተአምር ያንን አመድ የሚያደርግ የተሻለ ተአምር ይዞ እንዲመጣ የተፈለገበት reason ኑ ያ ነው ይልና that's why በዱላዎቹ በምናምን ተአምር ይዞ የመጣው ማለት ነው። በኢየሱስ ጊዜ ስታየው ደግሞ ከሙሴ በኋላ ኢየሱስ ነው የመጣው አይደለ? በኢየሱስ ጊዜ ደግሞ የሚገርምህ ኃይለኛ የ medical እንትን ያደገበት ወቅት ነበረ በዘመኑ ማለት ነው። ይሄ በቃ ሰው ልጅ የሚኖረው የሚወለደው ሴትና ወንድ ተገናኝቶ ነው። እንደዚህ አንድ ነፍስ ልትኖር አትችልም፣ ወንድ ከእንትን ካለ አይወለድም። በቃ ሳይንሳዊ ነገር የሕክምና እንትን የበዛበት ወቅት ነበረ። እነሱ ከሚያውቁት ሳይንሳዊ እውቀት ውጪ ኢየሱስን ያለ አባት እንዲፈጠር በማድረግ ጭንቅላታቸው አሁን አየህ ሌላ ነገር እንዲያስብ እነሱ ከሚሉት ሌላ ሀያል አካል እንዳለ እንዲያውቁ በእነሱ የጭንቅላት level ዒሳን ካለ አባት ፈጥሮት ብቻም ሳይሆን ሕፃኑ ነው እንዲያወራ ያን ሁሉ ያደረገበትና ደግሞ ተአምር ሲያሳይ ደግሞ እነሱ ሊያደርጉት የማይችሉትን ተአምር ለምሳሌ የሞተውን ሰው አስነሳ ይባላል። ብዙ ጊዜ የሞተው ሰው አስነስቶት እኮ life ቀጠለ አይመስለኝም። ይህን ሞተው ሰው ተነስቶ ተናግሮ መልሶ የሞተ ይመስለኛል እኔ እንደሰማሁት። ግን እዚህ ያሲን ኑር ላይ የሰማሁት ምንድን ነው? የሞተን መቀስቀሱ፣ ለምጽ ያለውን ማሻሩ፣ ምን ማድረጉ የእነሱ የሕክምና level ከአምላክ አንጻር nothing እንደሆነና ይዞት የመጣው መንገድ እውነተኛ መሆኑን ከነሱ የበለጠ የተሻለ እንዲያሳይ በማድረግ ፈጣሪ እንደዛ አድርጎ እንደላከው እሱን ለማሳየት መሆኑን እንደገና ደግሞ ለነቢዩ መሐመድ ጊዜ ደግሞ የስነ ቋንቋ ነው የሚባለው፣ ይሄ የስነ ባለሳሳት የቋንቋ ልቀት በጣም ከፍተኛ የሆነ የቋንቋ እንትን ነበረ። የአነጋገር የቋንቋ ልቅ ነው የሚባለው። Sorry word ኡ እንደዛ አይነት ስለነበረ ቁርአንን አመጣላቸው። ይሄ ቁርአን እነሱ ከሚናገሩት ገጣሚዎች ምናምን ናቸው እኛ high level ነን ከሚሉት አንጻር በሚገባቸው ደረጃ ቁርአንን ሲያመጣ ይሄ ፈጽሞ ሰው ልጅ ሊያመጣው አይችልም፣ ይሄ የተለየ ነው ብለው እንዲያምኑ ተአምራት ይዞ ላከውና reason ኑ ያ ነው። እና ሰው በጣም እሱ ከአባት ስለተወለደና ተአምር ስላሳየ ብቻ በሚል እዛ ላይ stuck አድርገው ስለቀሩ ከምን አንጻር እንደሆነ ትንሽ ቢረዱ ብዬ ነው እዚህ አንተ room ውስጥ ባቢሎን እንትን ለማለት የፈለግኩት። ግን አንተና ኦፓልንም በጣም አድናቂ ነኝ። አላህ ወደ ቀጥተኛው መንገድ ይምራችሁ። ምን እንደቀራችሁ አላውቅም። ደፍጠኑ። ለማንኛውም አላህ ይስጥልኝ ስለሰጠኝ እድል። Thank you so much።
እናመሰግናለን። ቁም ነገሩ በጣም ደስ የሚል ነገር ነው ያስተላለፈው። የእኛ ነገር የሚገርም ነገር እኛ ጠመዝማዛ መንገድን አንከተልም እና 665 ቀጥ ያለ መንገድ ላይ ነው ያለ ነው ብለን ነው የምናስበው። ወዴት አንሄድም፣ ወዴትም አንመጣም፣ ከየትም አንቀርም። እናመሰግናለን። ማድነቅ የለብህም። ስንት ሰዎች ስንት የሚደነቁ ሰዎች በተሸከመች ምድር እኛ ምንም ማንረባ ሰዎች መደነቅ የለብንም። ስለዚህ ማድነቅ የለብህም። እኔ አልቀበልም እንደዚህ አይነት ነገር በተፈጥሮ አልወድም እና ለማንኛውም አመሰግናለሁ፣ እንወድሃለን። የተናገርከው ነገር ግን በጣም ደስ ይላል። ትምህርቱ በጣም አሪፍ ነገር ነው። ሶስት ነገራቶችን ነክተህ እሱ ደግሞ እንዴት እንደሆነ እንትን አድርገህ ያመጣውን ነገር በጣም ደስ የሚል ነገር ነው እና ሰው ማንበብ አለበት፣ ምንም ችግር የለውም። የተናገረው ከዛ አንጻር ነው ወይ ብሎ ለማረጋገጥ ማየትና ማንበብ አለበት፣ ምንም ችግር የለውም እና ቁም ነገር ነው። ሰዎች እናመሰግናለን። ኦመር እንወድሃለን፣ እናከብርሃለን። እሺ ጓል መቀሌ።
ደህና አደራችሁ።
እንዴት ነሽ?
አለ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። ሰላም ናችሁ?
አደይ መቀለ ከመይ የላ ተናፋቂት እያ ዓደይ ዘይትምኖ ነው።
አዎ።
አዎ። እንዴት ነሽ?
በጣም ደህና ነኝ። በጣም።
እና እንዴት ነሽ መቀሌ?
መቀለ ቆንጆ ነች።
ቆንጆ ነች።
Yep.
ሁሌም ትሞሸራለች እኮ።
መቀለ yeah፣ መቀለ ሽኮር።
አዎ ሽኮር ነች፣ ሽኮር ነች። ኤርትራውያኖች የሚገርምሽ ነገር 2018 ላይ አሉ ገቡና መቀሌ ላይ ገቡ። ከዛ ኤርትራ ውስጥ ደግሞ እንደምታውቂው ቢራው አንድ ቢራ ነው ያለው፣ አስመራ ቢራ እ?
ኧረ ተው አንተ ልጅ።
ከዛ መቀሌ ሲገባ ሰውዬው በቃ እንትን ነው፣ በቃ በየአይነቱ ነው፣ ሁሉም ነገር እየተቀየረ ነው። ሌላ ዓለም ውስጥ ነው ያሉት እነሱና ገባሽ? እና ምን አሉ መሰለሽ፣ ሰው አሉ ወደ ኢትዮጵያ ሲመጣ የመረጠውን መርጦ ወደ መረጠው መግባት ይችላል አሉ። ወደ ሲኦልም ወደ ገነትም መግባት ትችላለህ አሉ። ገባሽ? ኤርትራ ሲሏቸው አይ ኤርትራማ የሲኦል VIP ነው አለ። የለም የለምና መቀሌ ሽኮር ነች። እሺ የምትይን ነገር ምንድን ነው?
እኔ ግጥሞችን እየተከታተልኩ ነው። አሪፍ ነው። አሪፍ አንባቢ፣ አሪፍ ገጣሚ ነህ። That's what I wanna say። እሱ ነው ማለት የምፈልገው።
ተመቸሽ?
አዎ በጣም በጣም እንዴ! አዎ።
ገብቶሻል ግን?
እንዴ somehow yeah.
አዎ ከባድ ነው።
Yeah.
ገጣሚ ነኝ እኔ።
በጣም አሪፍ፣ በጣም ጸሐፊና ገጣሚ ማለት እንዴ በጣም ነው።
አዎ
Yeah.
ምን ታደርጊዋለሽ? አንጠቀምበትም እንጂ ያው ጥበቡ አለ።
በጣም አሪፍ potential ነው። በጣም እኮ አሪፍ ነው እንዴ! በጣም እኔ ደግሞ እንደዚህ ማንበብ ቁጭ ብሎ ጊዜ ወስዶ መስማት ደስ ይለኛል። በጣም በጣም like የእውነትና ደስ ይላል።
መጨረሻ ላይ እሺ የለቀቁት ሰምተሽዋል?
አሁን አጭር ግጥም።
ዛሬ አሁን ቅድም የለቀኩት።
አዎ፣ የኢየሱስ ክርስቶስ ፎቶግራፍ ያለው ፎቶግራፍ ነው ስዕል ነው። I don't know what it is.
ሀሳቡ ትክክል ነው ትያለሽ?
I don't know.
እ? ትክክል ነው እኮ፣ እኔ መጽሐፍ ቅዱስን መሰረት አድርጌ የጻፍኩት ነው።
I know, I know፣ መጽሐፍ ቅዱስ መሰረትማ ተደርጎ ነው እኮ ግን just I don't know፣ በቃ ያ መሬት ላይ ያለውን በቃ እኔ እንጃ።
አዎ። አዎ ትክክል ነው። የሚገርምሽ ነገር ሰው
ምድር ላይ ያለው ነገር ነው እና በጣም እንትን ያደርጋል።
አዎ ሰው ላይወደው ይችላል፣ ግን ትክክለኛ ሀሳብ ነው። ጥያቄም ነው።
አዎ።
ጥያቄም ነው እኮ፣ እየጠየቅኩም ነው እኮ።
አዎ እንደውም ብዙ ግን ጥያቄ ነው።
መጨረሻ ላይ የራሴ ውሳኔም አለበት።
አዎ ጥያቄ ነው። Of course ደስ ይላል በጣም። አይ ቀጥልበት በዚህ እንዴ በጣም ደስ ይላል። እንደዚህ በጣም አሪፍ ነው እውነት።
አዎ አንዳንዴ ዝም ብለን ነካ እናደርገዋለን። ዝም ብለን ጥበብን ጎራ ብለን የጥበብን ስፍራ እናያታለን እና አንዳንዴ ምን እንዳለ፣ ምን እንደተሰራ፣ አዲስ ነገር ምን ተጻፈ፣ ምን ተባለ እያል አዎ ለዛ ነው ትላለህ።
ደስ ይላል፣ ደስ ይላል፣ ደስ ይላል። አይ ማለት በቃ ሁሌ ሃይማኖት ብቻ ከመስበክ ሳይሆን like ምድር ላይ ያለው reality ውን እኛ ያለንበት፣ እኔ ሌላ ወደፊት ሰማይ ቤት አላውቅም። አሁን ምድር ላይ ያለንበት ነው ለእኔ matter የሚያደርገው ማወቁን ሰው በጣም ደስ ይላል። Point ያለው ነገር ነጥብ፣ ትክክለኛ ነጥብ። ግን የመጀመሪያው ግጥም ያየሁት ግን በጣም was painful.
በጣም አዎ።
Was really painful እና I was like በቃ አንዱ ዋናው እኔ እግዚአብሔር እንድጠራጠረው ያደረገኝ ነገር እንደውም እንደዚህ አይነት ነገሮች ናቸው genuinely እና so painful, like wow, yeah.
አዎ የሚገርም ነው። የሚገርምሽ ነገር ከባድ ነው፣ ከባድ ነው። እንደዛ ማድረግ አለባችሁ። ሁላችንም ልናደርገው የምንችል ነገር ምንድን ነው? ገባሽ? ከህሊና ተጠያቂነትን ራስን ነፃ ማውጣት ብቻ ነው። ገባሽ? አንዳንድ ሰዎች አሁን ምንም ማድረግ እኮ አትችልም። እዛ ጋ እኮ አንድ ሰው ምንም ማድረግ አይችልም። ገባሽ? የሚደረጉ ሰዎች ግን አይ ችግር እየደረሰባቸው እንደሆነ ከህሊና ተጠያቂነትን ራሱን ነፃ ማውጣት አለበት። ገባሽ? አንዳንድ ሰው ደስተኛ ነው፣ እንደዛ በመደረጉ ደስ ይለዋል። ትክክል ናቸው የሚል እኮ ሰው እኮ አለ እኮ።
እሱ እኮ ነው ታዲያ more confusing። እንዴት ነው ማለት በ human being like እኔ እንግዲህ ያለነው እኛ ነን እዚሁ አንዱ በአንዱ ላይ እንደዚህ መጨከኑ እኔ እንጃ እኔ ይሄ I don't know
ገራሚ ነው ተመልካቾቻችን፣ የምታዳምጡት በይሁዳ መስኮት የሚተላለፍላችሁ የ665ቶችን መድረክ ነው። የዛሬ ፕሮግራማችን እንግዲህ አንድ ጥያቄና የራሳችንን ውሳኔ መጨረሻ ላይ ውሳኔ ያለበት ግጥም ለቀን የገባ ነው። ገብታችሁ repost እና like አድርጉ። ዘገምተኛው ትውልዶችም እየገባችሁ ጥያቄውንም መልስ አስቀምጡ። ምርር እያላችሁ አዳምጡት። ምንም ማድረግ አይቻልም። እና
ቀጥል ባያ።
አሉ እነነን በጣም በንግስቶች ተከበናል ዛሬ። በጣም የሚገርም ነገር ነው በእውነት።
እኔ ሞቆኛል በጣም አልወጣም። በነገራችን ላይ ጓል
ሀኑን እኔ ነኝ ያስወረድኩሽ። ይቅርታ መሬም የሚለውን እኔ ነኝ ያስወረድኩሽ።
ጓል ብዙ ጊዜ ሰማሻለሁ እና ስታወሪ ደህና ነሽ ጓል መቀለ?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነህ።
እና ትንሽ እኔ የሁላችሁ ጥሩ ነገር ወይ አሪፍ አስተያየት ካላችሁ፣ ያው በእርግጥ አበሻ የማድነቅ እንትን ነው፣ ደሃ ነው እና እኔ እናገራለሁ ሀሳቤን። በንግግሮችሽ ውስጥ ወይ በቃላቶችሽ ውስጥሽን አየዋለሁ እና እንደ ፓስተር እንዳትቆጥሪኝ ደስ ይለኛል ልልሽ ፈልጌ ነው። ስብዕናሽ ማለት ይሄ ማንነትሽ
Thank you. I appreciate that. Thank you very much.
ምርጥ ነው እና በቃ ንጹህ ነገር ነው የሚታየኝ። I like that.
Thank you.
አይ
እሺ እስኪ ማሂ።
ሰላም እንዴት ነህ? አቤት።
እንዴት ነሽ ቅመሟ?
በጣም ተሰበሰባችሁ። ሰላም ናችሁ? እንዴት ናችሁ? ሁላችሁም አዲስ፣ ኦፓል፣ ጀነራል ሁላችሁም ሰላም ብያለሁ። እንዴት ነህ?
ምንድን ነው? ለምን ፈራሽ? ምን እንዳይፈጠር? እ?
አይ አልፈራሁም። ግን ማለት የሆነ በጣም ስብስብ ብላችኋል ሁላችሁም፣ ለዛ ነው።
እንደዛ እኮ ነው። የሚገርምሽ ነገር የእኛ ማህበር ሲጠፋም ሲመጣም እንደዛ በአንድ ላይ ነው እና ተናበን ነው የምንሰራው። በአንድ ልብ ነው ደማችንን የሚረጨው፣ በአንድ ሳምባ ነው የምንተነፍሰው እና እንደምታውቂው በጣም ከባድ ነው። አንድ ከአንዳችንን ተነጥሎ መኖር አይችልም። ከባድ ነው እና ለዛ ነው ማሂ አንቺም እኮ አባል ነሽ። የሚገርምሽ ነገር ዋና አስፈላጊ ሰው ነሽ እኮ አንቺም እኮ የኛ አባል እኮ ነሽ። የጀርባ አጥንት ነሽ እኮ ቴት አባቱ።
አይ፣ okay ይሁን። አይ ደስ ይላል። እኔ በምን ሀሳብ እያወራችሁ እንደሆነ ምንም ስላልገባኝ ላዳምጣችሁ ትንሽ ቀጥሉ እናንተ። ኦፓልን ሰላም ብያለሁኝ። ጥሩ ነው፣ ጥሩ ነው። እኔ እኮ ሰላም ልላችሁ ነው ቤቴን ዘግቼ ራሱ እየሮጥኩ የመጣሁ። ዘግቼባችሁ የመጣሁ ሰዎች ደግሞ ይቅርታ አሰለቻችሁኝ የምር።
እሺ ኦፓ። ኦፓ አለሽ? ምንድን ነው ዝምታ? አለሽ ወይ? ብላለች። እንዲ ማውራት አልችልም ብላለች።
እኔ እንጃ ግን ሰልፉ ድርድሩ ልክ ነው ባቢ? አያስፈራም?
እም?
ድርድሩን አይተዋል? አያስፈራም?
አያስፈራም።
ቤት ላይ ያለው
በጣም ነው የሚያስፈራው ጀነራል፣ የምር እኔ ራሱ ልውጣ እያልኩ ነው እንዴት እንደሚያስፈራ።
አያስፈራም። ስራ ቦታ ነኝ ብላለች። እንግዲህ ንግስቲቱ ስራ ቦታ ነኝ ብላለች።
አያ
እኔ ደግሞ እሷን እንትን ብዬ ሰላም እያልኳችሁ ነው። ደህና ናችሁ ወይ? ቅድም ስልክ ስናወራ ስለነበረ እኔና እሷ ከመግባታችን በፊት እዚህ ጋር ከመምጣታችን በፊት ጤናዋ ደህና ነው እንደምታውቁት፣ በፍቅር ዓለም ውስጥ እየኖረች ምንም አትሆንም እንደምታውቁት እና እኔና እሷም የሚመጣውን አብረን ተጋፍጠን ጥሩ ነገር ከሆነ ደግሞ ተካፍለን እንትን በማድረግ ነው የምንኖረው እኔና እሷ።
እንግዲህ ምንም ማድረግ አይቻልም። አንዳንድ ሰዎች የእኛን ስም በማንሳት ህይወታቸውን ማስቀጠያ እንትን አድርገውታልና እኛ ፈቅደናል፣ ችግር የለውም። የፈለጋችሁትን እያላችሁ ስለኛ ማውራትም አትችሉም። ሌላ ነገር ማለት አትችሉም። ራሱ አይፈቀድላችሁም። ሌላ ነገር ብትሉ ስለ ሌላ ሰዎችን ብታወሩ ትኮረኮማለህ። ራሱ ከኛ ውጪ ሌላ ነገር ወንጌል ሰብካለሁ፣ ሌላ ቁም ነገር አስተምራለሁ፣ ትምህርት አስተምራለሁ ብላችሁ የምትሉ ከሆነ ትኮረኮማለህ። አይፈቀድም። ስለኛ ብቻ ነው ማውራት ያለባቸው። አዎ አይፈቀድም። በጣም ከባድ ነው፣ ያስቀጣቸዋል። አትችሉም፣ ራሱ አይፈቀድም። ስለዚህ እኛ እንደፈለግነውና እንዳልናችሁ ነው እየሆናችሁ ያላችሁት። በጣም ነው ደስ የሚለው። አትችልም፣ አትችሉም፣ ብትፈልጉ ራሱ አትችሉም። እና ቀጥሉበት፣ ፈቅደናል። እናንተ ማውራት ትችላላችሁ። እኔ እንትን ልበል፣ ቀጥሉ፣ አውሩ።
ፍርዱንም ንገራቸው ባቢ፣ ይሰየፋል። ህግ የጣሰ ይሰየፋል። አረ
ክርስቲያን ሰው ካለ ሙሉ እንትን አለው። ከላይ ያሉ ሰዎች እገዛ የሚያስፈልጋቸው ሰዎች ስለሆኑ ስጧቸው። ምንድነው ክርስቲያን ሰው ካለ እስከኔ በክርስትናዬ እኮራለሁ፣ የምታነሱት ጥያቄ ካለ መልሳለሁ፣ ስለ ክርስትና መስበክ እፈልጋለሁ የሚል ሰው ካለ መግባት ይችላል። መግባት ይችላል።
አንድ ጨምርላቸው፣ እስልምና ላይም ጥያቄ ያለኝ የሚል ደስ እንዲላቸው።
Anyway, thank you። እኔ ልወጣ ነው። Keep writing, keep waiting እና post አድርግ። የምናዳምጥ ሰዎች ብዙ አለን።
እሺ አደርጋለሁ። እሺ
Okay.
መቀሌ ምንም ነገር የለም። እናንተ ሰዎች ምንድን ነው መናለ? ምንም ነገር የለም። ዝም ብለን ነው የገባ ነው። ምንም ምንም ነገር የለም። ሲኖር እንኳን ራሱ የሚባልበትን እንትን እናውቃለን። ቢኖሩ እንኳን ራሱ እና ከባድ ነው፣ ከባድ ነው።
እውነት አረ ይህን ያህል ምንሽን የነካሁት ወንድ ሁን ሴት አላቅም፣ ሙስሊም ሁን ክርስቲያን አላቅም፣ ግን መሰየፍ ካለብህ ትሰየፋለህ። Comment ኡ ላይ ግባ ከፈለክ።
Okay፣ የኒቃቧ ንግስት፣ የኒቃቧ ንግስት አለሽ? እየጠራሁሽ እኮ ነው ሴትየው። ያሲዮን አግባ በእናትህ ናፍቀኸናል። በዛ ላይም ሳንደውል ሳንጠይቅ ኦፓ ሰላም በይን። እኔ unmute አድርገሽ ባታወሪ ይደብረኛል እንደምታውቂው። የውስጥ ምንም ትርጉም የለውም። በውስጥ የምናወራው ምንም አይመስለኝም። እዚህ ጋር ደግሞ ሰው እያየ ጠላት እያየ አንድ ሰው አሉ ስለ እኔና ስለ አንቺ አንድ ሳምንት ነው ሲጽፍ የከረመው አሉና መጨረሻ ላይ የማን ሚስት የእንትን አባል ምናምን ብለው አስነበቡ። አትችሉም። በጥበብ ብንመጣ ጥበብን እያጨማለቃችሁ ትመጣላችሁ። በነገራችን ላይ እኛ የምናደርገውን ማድረግ አትችሉም። አቅም የላችሁም እኮ ከባድ ነው ይሄ መጎረር እንትን አይደለም፣ ግን አትችሉም። እና በጣም ነው የሚያስቀው። እኛ የምናደርገውን እናደርጋለን ብላችሁ ከሆነ የምታደርጉት በቃ ራሳችሁን እንትናችሁን ትጥላላችሁ። ከባድ ነው። ስለዚህ የማታውቁትን ነገር መንካትና መነካካት የለባችሁም። በቃ አታውቀውም አታውቀውም። ትውልዱ እኛ እየተረከብነው ነው። መጽሐፍ ቅዱስ የምናስተምረው እኛ ነን፣ እንሰብከዋለን። በነገራችን ላይ በሶስት ጋዜጠኞች ምንድነው interview የተደረገችውን ልጅ የ665 አባል ነች፣ አባላችን ነች። እና እንደዛ አይነት ትውልድ ነው እየፈጠርን ያለ ነው። በቃ እሳት የሆነ ትውልድ፣ ጠያቂ ትውልድ፣ አትጠይቅ ትቀሰፋለህ የሚለውን ራሱን መቅሰፍት እያወረደ አትጠይቅ ወደሚለው ሰው ማለት ነው ጥርሱ እንዲሰብረው ነው የምናደርገው። መጠየቅ የለብህም ካለ በቃ ጥርሱ እንዲሰብረው እናደርጋለን። የኛ አባል ነች እሷ። እንደዛ አይነት ትውልድ ነው እየፈጠርን ያለ ነው እኛ። ስለዚህ እናንተ ያሲና እስኪ ና ሰላም በለን። እንዴ ምንድን ነው እናንተ ሰዎች?
ባቢሎን።
ክዩ እንዴት ነህ?
አለሁ አልሐምዱሊላህ። እንዴት ነህ ሀቢቢ? እንዴት ናችሁ ሁላችሁም? ሰላም አለይኩም።
እንዴት ነህ? አለን አለን። ቅርታ።
ሁሉ ሰላም። እንዴት ነው የጠፋኸው?
ሁሉ መልካም ነው እ
በጣም ጠፋህ።
ፖለቲካ ሊሰሩ እየተዘጋጁ ነበር አሉ እና እንደዛ አሉኝ ራሱ።
ምን አይነት ፖለቲካ?
አይ ፖለቲካ በቃ እንትን ወስደንባቸው ነው የጠፉት ምናምን፣ እኛ ነን እንደዚህ ያደረግናቸው ለማለት አሉ። እንደዛ ሰማሁ እኔ።
ምንም ያሉት ነገር አለ ደግሞ? ከአንተ ምንስ ቢያዝ ምንስ ቢጠፋ ትጠፋለህ እንዴ? እነሱን ፈርተህ ትጠፋለህ እንዴ?
አንድ ችግሩ አይ እኔ ማንንም አልፈራም፣ ግን ኦፓል story ላይ ያስቀመጠችው የሆነ ነገር ነበረና እሱን ነገር ከኔ ጋር አያይዘው እኔ ራሱ ጤንነቴን የጠየቀኝ ሰው አለና በሰላም ምንድን ነው የተፈጠረ ነገር አለ ምናምን ነገር አለ እና እኔ ጋር አያያዙት አሳ ልናጠምድ ወርደን መረባችንን አሳ ነባሪ ያዘብን ነው ምናምን የሚል ነበር እንትን ያለችው እና አያይዘው ለካ ሰዎች በቃ ምናምን ነገር ብሎ አምርረው እንትን ሲያደርጉ ነበር።